እንትን ነኝ፣ ሰይጣን ነኝ ምናምን ምናምን ብሎ አይደለም የሚገለጠው። Okay፣ መልካም መስሎ፣ የብርሃን መልአክ መስሎ፣ ከዛ ጥሩ እያሰራህ እየመሰለ ነው ይዘው የሚጠፋው። እሺ፣ እንደዛ ነው።
ቅብብሎሹ ትምህርቱ የጠራ ትምህርቱ ተላልፎ መጣ አለች እና ስታወራ ግን እንደኔ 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 ስትል ነበረ። በክርስትና እንደኔ የሚባል ትምህርት የለም። የተቀበልነው ትምህርት ነው ያለው።
እንደ አዋቂ guest ገብቶ ከዛን ደግሞ ምን አገባችሁ ምናምን በማለት ጓ ምናምን አይቻልም። ሀሳቤ ግልጽ ከሆነልህ mic ን ከፍተህ ሀሳቡ ላይ ማውራት ትችላለህ። ስለዚህ እውቀቱ ካለ እምነትን ማብራራት ከቻልክ በስርዓቱ ምን አገባህ ምናምን የሚለውን አላስፈላጊ ቃላቶች ትተህ ማውራት ካልቻልክ እንደ ሌሎቹ ታች ወርደህ tap tap ማድረግ ነው።
ቀይ አብርቷል ኔትወርክህ፣ እየተሰማህ አይደለም ዲያቆንዬ።
ያ ቀይ አብርቶበታል። ሀሳቡ መጽሐፍ ቅዱሳዊ ጥቅሱ ከነገረን
ይሰማል።
አሁን ትሰማለህ። እንዳለ ሙሉ ለሙሉ ተቆራርጠ ነበር። አሁን ትሰማለህ ዲያቆን። አሁን ትሰማለህ።
ጠይቅሽ ቅዱስ ጳውሎስ አንዱን እንጀራ ስለምንካፈል እኛ ሁላችንም ከአንዱ እንጀራ የተነሳ አንድ ስጋ ነን ይላል። ታምናለሽ ወይ? ትቀበላለሽ? የተበዠ አርዲ አይሰማም።
ድምፅ አይሰማም። እኔ ጋ ይሁን አላውቅም።
አሁን ይሰማል ናርዲ፣ ይሰማል በጣም ድምፅ።
እሺ ወንድማችን ምንድን ነበር የጠየቀኝ?
እየጠየቀሽ ነበር የነበረው እና ናርዲ ድንገት እስኪገባ እንትን እንበል እንጠብቀው፣ ዲያቆን እስኪገባ እንጠብቀው እና ሀሳቡን እንዲጨርስ ስለፈለኩ ነው። እሺ፣ መምህር ቢኒ መጥቷል። እኔ የሐዋርያ ቅብብሎሽን ትቀበያለሽ ናርዲ?
ይገባ።
ሐዋርያ ቅብብሎሽን ከተቀበልሽ ያንቺን አስተምህሮ የሚቀበሉ አባቶች እነማን ናቸው? ኢየሱስ ክርስቶስ ብለው አዲስ ሃይማኖት የመሰረቱ እና ይዘው የወጡ።
ወንድሜ፣ እኔ ኢየሱስ ክርስቶስ አዲስ የተመሰረተ እንዳልሆነ እናስምርበት። የእኔ ሃይማኖት ብቻ ሳይሆን ኢየሱስ የሁሉም እምነት ነው። የሰው ልጅ ሁሉ የሚያምነው በኢየሱስ ክርስቶስ ነው አይደለ? አንተ የምታምነው በኢየሱስ ክርስቶስ አይደለም ተሜ?
እኔ በክርስቶስ ኢየሱስ ስማምን ክርስቲያን ነኝ ለሚባል ክርስቲያን የሚሆንኩት በክርስቶስ ኢየሱስ ስለማምን ነው። ነገር ግን ለድህነቴ ድህነታችን ላይ ብዙ ልዩነት አለ። እኔና አንቺ፣ እኔ አሁን በልሳን አላምንም፣ ኦርቶዶክስ ስለሆንኩኝ በትንቢት አላምንም፣ ኦርቶዶክስ ስለሆንኩኝ ገባሽ?
ይሄ የራስ
በትንቢት አላምንም፣ በልሳን አላምንም። መንፈስ ቅዱስ ያንቀጠቅጣል፣ ያዝለፈልፋል፣ ጥርስ ያራግፋል፣ ይጥላል፣ ያፈርጣል የሚል ሃይማኖትን አይደለም የተከተልኩት። መንፈስ ቅዱስ ራስን የመግዛት መንፈስ ያለበት የሚያጽናና የሚያረሰርስ መንፈስ ቅዱስን ነው የማውቀው። መንፈስ ቅዱስ አምላኬ ነው።
እኔ
ከእሱ ጋር የጀመራችሁትን እንድጨርሱ ስለፈለግኩ ነው። ዲያቆን መጥቷል። Invite አድርጋችሁታል ወገኖች? ዲያቆንን invite አድርጉትና መጀመሪያ ከእሱ ጋር እንትን በሉ። አንቺ ግን የምትከተየው መንፈስ ቅዱስ ምን የሚያደርግ ነው? ዲያቆን የአንድ ቁጥር ጻፍልኝ።
እኔ የምከተለው መንፈስ ቅዱስ ሰዎች
ዲያቆን እሺ፣ አንድ ጊዜ ዲያቆን እንደዚህ አድርግልኝ። ውጣና ተመልሰና ሰዎች ስበውክ አስቸገረኝ። ወጥተህ እንደገና ና። ዲያቆን መኳንንት ወጥተህ እንደገና ና እና ይኸውልሽ ያ መንፈስ ቅዱስ ጥርስ የሚያራግፍ፣ የሚያንቀጠቀጥ፣ የሚያዝለፈልፍ መንፈስን አንቺ ትቀበያለሽ፣ እኔ ደግሞ አልቀበልም። ስለዚህ አንቺ ትክክለኛ ክርስቲያን ነሽ አለ።
የሰላም ነው፣ የሚያውክ አይደለም።
ታዲያ እዩ ጩፋ ጥርስ እያነቃነቀ የሚጥልበትን ዮናታን አክሊሉ ወጣቶችን እንደዚህ እንደዚህ እያሸበሸበ የሚደፋበትን መንፈስ ቅዱስ፣ አንቺ የኔ መንፈስ ቅዱስ ነው እያልሽ የትኛው መንፈስን ነው እያወራሽ ያለ? እኔ ራሴ መግዛት እኮ አልኩሽ። ባህልና ሃይማኖትን በስርዓት የምታካሂድ ቤተ እምነትን የምከተል ክርስቲያን ነኝ።
እኮ ተሜ፣ እኔ እኮ ነገርኩህ፣ መንፈስ ቅዱስ የሚያረጋጋ
ጨርሱ ከዲያቆን ጋር። መልካም፣ ከዲያቆን ጋር ጨርሱና ከኔ ጋር ትቀጥያለሽ።
እሺ፣ አይ ስለ መንፈስ ቅዱስ ስለ እኔ የተሳሳተ ነገር ነው የተናገርከው ተሜ።
ቀጥል ዲያቆን።
እኔ ማነው መንፈስ ቅዱስ እንዴት እንደሆነ አልጠየከኝም።
ከእሱ ጋር በኋላ ትቀጥላለች። ከኔ ጋር አለ፣ ከኔ ጋር ትቀጥል ነው መጀመሪያ። Okay፣ ቅድም የጠየቅኩሽን ጥያቄ አለ እና ወዴት ነው ቤተክርስቲያን ማደስ የምትፈልጊው? ወዴት ነው የምትታደሰው መጀመሪያ?
ሲጀመር ቤተክርስቲያን
መቼ ነበረችው?
አልገባኝም።
መቼ የነበረችው? ወዴት የነበረችው ቤተክርስቲያን ለማደስ ነው የምታስቡት? መቼ የነበረችው ቤተክርስቲያን ለማድረግ ነው?
እኔ by the way ቤተክርስቲያን የምትታደሰው የሆነ ጊዜ የነበረች ሳይሆን የነበረችው አዱ ወይ የነበረችው ሐዋርያት የሰበኩት ያ ህያው የሆነው ወንጌል ብቻ።
ተግባባ ተግባባን። ስለዚህ ቤተክርስቲያን አትታደስም፣ አንቺ ነሽ የምትታደሽው ማለት ነው በትምህርት።
By the way ሲጀመር የሚታደሰው የሰው ልጅ አይምሮ ነው እንጂ እግዚአብሔር ቃል
ቆንጆ ቆንጆ ቆንጆ። ስለዚህ አሁን ከምታምኚው አንቺ ጥምቀት ለድህነት የሚለውን በክርስትና ሕይወት ውስጥ አንድም ጥምቀት ለድህነት አይደለም ብሎ ያስተማረ አንድ ትሰጭኛለሽ?
አይ፣ እኔ ጥምቀት ለድህነት ብሎ ያስተማረ ሰው አልሰጥም።
አንድ
ነገር ግን ጥምቀት
ያላስተማረ፣ ቆይ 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 ቆይ፣
ያላስተማረም ሰው okay፣ እሺ፣ ብዙ ሰው ሊል ይችላል። እኔ ግን ጥምቀት መንፈሳዊ ትእዛዝ ነው ብዬ ስለማምን እጠመቃለሁ። መጽሐፍ ቅዱስ ስለሚያዝ እኮ ስለ ራሴ ነው እያወራ ያሉት። አሁን እኔ ስለ ራሴ ብቻ ነው ልጠይቅ የምትችለው።
ናርዲ እኮ ስለ አንቺ ሳይሆን ስለ አንቺ ትምህርትም ጭምር ነው የሚጠይቅሽ። ለምን አሁን እያወራን ያለው በትምህርት ዙሪያ እስከሆነ ድረስ፣ ስለ ሃይማኖትሽም ጭምር እስከሆነ ድረስ፣ ቤተ ክርስቲያን ከመጀመሪያ ከክርስቶስ ተመስርታ እስከ ዛሬ ድረስ አለች ብላ የምታምኝ ከሆነ የመጀመሪያው ቤተ ክርስቲያን ሐዋርያት በነበሩበት ቤተ ክርስቲያን እንዲሁም ከሐዋርያት ስር የነበሩት ጥምቀት ለድህነት አይደለም ብሎ አስተምረዋል።
ጥምቀት ለድህነት ነው ብሎም አላስተማሩም። ጥምቀት መንፈሳዊ ትእዛዝ
እሺ፣ ያዙልኝ ያዙልኝ። ምንድን ነው ያልሽኝ? ጥምቀት ለድነት ብሎ አላስተማሩም ነው ያልሽኝ?
መጽሐፍ ቅዱስ ላይ ግን ተጽፏል። ያመነ የተጠመቀ ይድናል።
በጣም ቆንጆ። ስለዚህ ጥምቀት ለድነት ብለሽ ታምናለሽ?
አላምንም። በክርስቶስ ኢየሱስ ቤዛነት ላይ የሚጨምር ምንም ነገር የለም።
ስለዚህ ጥምቀት ለድነት አይደለም ነው ብለሽ የምታምኘው አይደል?
አይ፣ በክርስቶስ ኢየሱስ ቤዛነት አምናለሁ። ነገር ግን መንፈሳዊ ትእዛዝ ነው። ጌታ ኢየሱስ ክርስቶስ
ናርዲ፣ የእኔ ጥያቄ ስሚኝ።
ልመልስልህ እኮ ነው። ጌታ ኢየሱስ ክርስቶስ ስላዘዘ ስለተናገረ ፈጽማለሁ። መንፈሳዊ ትእዛዝ የጌታ ትእዛዝ ነው።
ናርዲ፣ የእኔ ጥያቄ ምንድን ነው?
ጥያቄ ለድነት ብለሽ ታምኛለሽ አልከኝ። እኔ በክርስቶስ የመስቀሉ ስራ ላይ ምንም አልጨምርም አልከኝ።
እኔ የእኔ ጥያቄ ጥምቀት ለድህነት ነው ወይስ አይደለም ብለሽ ነው የምትመልሽልኝ?
አላምንም አልኩህ እኮ።
መልሽልኝ። በጣም ቆንጆ። አየሽ፣ አንዴ ጥምቀት ለድህነት እንዳልሆነ አንቺ አታምኝም። ጌታ ኢየሱስ ክርስቶስ ምን ብሎ ነው ያስተማረን? ማርቆስ 16:16 ምንድን ነው ያለው?
የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ቆንጆ ቆንጆ። ምንና ምን ያደረገ ነው የሚድነው?
በክርስቶስ ኢየሱስ ያመነ ይዘው አሁን ለምሳሌ አምኜ ካልተጠመኩኝ አላገኝም ማለት አልችልም።
የኔ ጥያቄ ደግሜ ልጠይቅሽ። ቆይ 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 ቆይ፣ ምንና ምን ያደረገ ነው ይድናል ያለው ጌታ ኢየሱስ ክርስቶስ?
By the way ከርዕስ ወጥተሃል። ነገር ግን የኔን አቋም ነገርኩ። እንደ ግለሰብ የሰዎችን ሀሳብ ሳይሆን የራሴ ሀሳብ እኮ ነገርኩ። የራሴን እኮ ነገርኩ።
አንዴ ቆይ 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 ቆይ፣ አንዴ ከርዕስ አልወ ለድህነት የሚለው ነው። ከዛ እሱን የጠየቅኩሽ ጌታ ኢየሱስ ክርስቶስ ለድህነት ምንና ምን ብሎ ነው ያስተማረው?
Okay፣ እሺ።
ለድህነት
እኔ ለምሳሌ ወንድም ጠየቅከኝ
በደንብ ስሚ። አንዴ
እኮ ልመልስልህ ስለ ጥምቀት።
አልመልስልኝም። ቆይ ቆይ ቆይ።
እኮ ልመልስልህ። ሰውን እኔ ለምሳሌ በክርስቶስ ኢየሱስ አምኜ ተጠምቄ ድኛለሁ። በቃ የምትለኝ ነገር አለ ሌላ?
እንዴት ናችሁ?
ተቋረጠ
ጌታ ኢየሱስ ክርስቶስ ለመዳን ምን ማድረግ አለብን አለ። ማርቆስ 16:16 ላይ።
በክርስቶስ ኢየሱስ አምኜ ተጠምቄ ድኛለሁ።
Okay። ስለዚህ ጥምቀት ለድነት ብለሽ ታምናለሽ?
እሱ ያንተ አመለካከት ጌታ ኢየሱስ ክርስቶስ ራሱ ስለተናገረው አመንኩ ተጠመቅኩ አለቀ።
የኔ አመለካከት አይደለም። ናርዲ፣ የጌታ አመለካከት፣ የጌታን አስተምህሮት የኔ አመለካከት ታደርጊያለሽ? አይ አንቺ ጌታ ኢየሱስ ክርስቶስ ለድነት ምንድን ነው ያለው ነው እኮ እኔ ጥያቄ። ለድነት ለመዳን
መለስኩልህ እኮ እኔ በክርስቶስ ኢየሱስ
ለመዳን ምንና ምንድን ነው ያለው? እሺ።
አምኜ ከዛ ደግሞ ካመንኩ በኋላ ተጠምቄ ድኛለሁ አልኩ። አለቀ። ካመንኩ በኋላ ነው፣ ሳላምን አይደለም።
የኔ ጥያቄ የኔ ጥያቄ እሱ ነው። የኔ ጥያቄ ለምንድን ነው ተረጋግተሽ የማስቢው?
ምንድነው?
የኔ ጥያቄ
የመስቀል የክርስቶስን ቤዛነት
አስተውለሽ አንዴ አስተውለሽ ስሚኝ። መጀመሪያ ስሚኝ አስተውለሽ። የመጀመሪያ ጥያቄ እኔ የጠየቅኩሽ ጌታ ኢየሱስ ክርስቶስ ምን ብሎ ነው ያስተማረው? ምንና ምንድን ነው
ያመነ
ለድነት ምንና ምን
ያመነ የተጠመቀ ከዛ ይድናል።
ያመነ እና የተጠመቀ
እኔ ደግሞ በክርስቶስ ኢየሱስ አምኜ ከዛ ተጠምቄ ዳንኩኝ።
ልክ አይደለሽም። ልክ አይደለሽም።
በቃ ምንም ማድረግ አልችልም።
እንደዚህ አይደለም።
ከዚህ ያለፈ
መጽሐፍ ቅዱሱ እንደዚህ አይደለም። Okay፣ መጽሐፍ ቅዱሱ ምን ይላል? ያመነ የተጠመቀ ም ወይም እና ማለት ነው ይድናል። ይድናል ያለው ምንና ምንድን ነው?
አሁን አንተ ማለት የፈለግከው ጥምቀት ራሱ እንደሚያድን ነው እና እሺ ሰው ሳይጠመቅ ይድናል?
እኔ አላልኩም። እኔ አላልኩም። መጽሐፍ ቅዱሱ ናርዲ፣ ኧረ በጌታ
እሺ ሰው ሳያምን ይድናል?
ስሚ ስሚ ምንና ምንድን ነው ያለው?
እኮ ሰው ሳያምን ይድናል?
ቆይ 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 የኔ መልሽልኝ። አንቺ ወዴት ነው የምትሄጂው?
መች መለስክልኝ? መለስኩልህ እኮ ብዙ ጊዜ።
ቆይ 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 ቆይ፣ ያመነ
የተጠመቀ ይድናል አልኩ። ነገር ግን ያመነ ከዛ ይጠመቃል ያልኩህ አንተ
የተጠመቀ ነው ወይስ የተጠመቀም ነው? የተጠመቀ ብቻ ነው ወይስ የተጠመቀም ነው?
ያመነ ሰው ይጠመቃል። ነገር ግን ጥምቀት ያለ እምነት ከንቱ ነው ነው የኔ ጥያቄ።
እሺ ስሚኝ፣ ጌታ ኢየሱስ ለድነት ምንና ምንድን ነው ብሎ ነው? እኔ መልሽልኝ እንደግበሽ።
ከዚህ በኋላ አልመልስልህም። ሌላ ጥያቄ ካለ ቀጥል። የኔን አቋም ነገርኩ። ያመነ ሰው ይጠመቃል። ነገር ግን ጥምቀት ብቻውን ለድነት ምንም አስፈላጊ አይደለም።
እሺ ተረጋግተሽ ንገሪኝ። መጽሐፍ ቅዱስ የሚለው ለድነት ምንና ምን አለ ጌታ ያስተማረው? ማርቆስ 16 16 ለምን ምንና ምን?
ክርስቶስ አምኖ ከዛ በኋላ ደግሞ ይጠመቃል። ነገር ግን ጥምቀት ያለ እምነት ከንቱ ነው። እምነት ኖሮክ በኢየሱስ ክርስቶስ አምነህ ትጠመቃለህ። አንተ ኃጢአተኛ እንደሆንክ አምነህ ተናዘህ ከዛ ንስሐ ገብተህ በኢየሱስ ክርስቶስ ካመንክ በኋላ የምትፈጽመው ተግባር ነው ጥምቀት። አለቀ።
ቆንጆ። ያመነ ሰው ጥምቀትና አሁን እንግዲህ አምኖ የተጠመቀ ይድናል ብለሽ መልስሽኛል። ጥሩ ነው። አንድ ሰው ቆይ አምኖ ድኖ ነው የሚጠመቀው ወይስ
አይ ነው አንተ እኮ ዞርክ ነው። እኔ እኮ ነገርኩህ የኔን አቋም። ሰው ያምናል ከዛ በክርስቶስ አለቀ።
ድገሚልኝ፣ ድገሚልኝ። አምኖ ድኖ ይጠመቃል።
በክርስቶስ ኢየሱስ ያምናል። ከዛ ከዘላለም ሞት እንደሚያምን በኢየሱስ ክርስቶስ አምኖ ከዳነ በኋላ ከዛ መንፈሳዊ ትእዛዝ ስለሆነ ጌታ ኢየሱስ የተናገረው ነገር ስለሆነ ይፈጽማል።
ይድናል።
አለቀ።
አይ ጌታ ኢየሱስ ክርስቶስ ቆይ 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 ቆይ። ጌታ ኢየሱስ ክርስቶስ ምንድን ነው ያለን አለ?
ከዚህ በኋላ በዚህ ጉዳይ
ያመነ የተጠመቀ ይድናል። ቆይ ያመነ የተጠመቀ ይድናል ወይስ አምኖ ድኖ ነው የሚጠመቀው ያለው ጌታ?
ሳይጠመቁ የዳኑ ሰዎች አሉ።
እኔ ጥያቄ መልሽልኝ መጀመሪያ።
አይ መልስልኝ የሉም ወይ?
አምኖ ጌታ ኢየሱስ ክርስቶስ መልሽልኝ። አምኖ ድኖ ይጠመቃል አለ ወይስ አምኖ ተጠምቆ ይድናል አለ ጌታ?
ወንድሜ መልስልኝ። የተጠመቀ ሳያምን sorry፣ በክርስቶስ ኢየሱስ አምኖ የዳነ ሰው የለም ወይ ሳይጠመቅ?
ወዴት ወዴት ትሄጃለሽ? አሁን ጌታ ያስተማረውን በነገሮች ላይ ምን ያህል እንደካድሽ በደንብ
ማለት ነው። አልታወቀህም እንጂ በጣም በጣም
ዲያቆንዬ፣ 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 እቺ normal
ሰቀለው
ናርዲ ወደ ሌላ እየሄደችብን ስለሆነ ስም ከሀና ማርያምም ኢየሱስ ሲሰበክ አሜን እላለሁ፣ ከወንጌል አማኝም አሜን እላለሁ፣ ከ atheist ኡም ከሁሉም ነው አሜን የምለው፣ በየአይነት ነው የምበላው ያለች ክርስቲያን ናት።
አላልኩም።
እሺ።
እንዴት ናችሁ? ይቅርታ ዲያቆን፣ ይቅርታ ጠይቅልኝ። እሺ፣ ኦርቶዶክስ ተዋሕዶ ነኝ ብላ ሁለት ሶስት ቪዲዮ ሰርታለች። ስለዚህ አንደኛ መለየት አለባት። ብዙ ሰዎችን ነጠላ ለብሳ እንደምታሳስት እናውቃለን እና በጣም ብዙ ሰው ነው የሚሳሳተው። የምታስተላልፋቸው መልእክቶች ኦርቶዶክሳዊ መስሏቸው ብዙ ሰዎች ስለሚሳቱ ጭንብሏን ማውለቅ ስላለባት ኦርቶዶክስ ነኝ ብላ በቃሏ ተናግራለች። ስለዚህ ቤተ እምነቷንም በደንብ ትለይልን። ዲያቆን ቀጥል።
ቆይ ኢዮብን እንትን ልበለውና ዲያቆን ወደ ውይይቱ ይገባል። ኢዮብ አለህ ግን ዘጋህ ነው።
አለ።
ድሮም አጭር ሰው እኮ ሲዘጋ እኮ አያምርበትም። ምን ሆነ ነው? ቢያንስ ቀና ብላ አትጠይቀኝ፣ ቀና ብላ አትጠይቀኝ።
እንዴት ናችሁ? ሰላም ብያለሁ። ሰላም ሰላም ሁላችሁ።
አለ አለ አለሁልህ። ከዲያቆን ቀጥሎ ስትችል መወያየት ትችላለህ። አንተ እንትን በሉና
እሺ።
Actually እኔም ብዙም አልቆይም፣ ቅዳሴ ሰዓትም እየደረሰ ነው። ግን እህታችን በደንብ አሁን እንግዲህ አሁን እንደሰማችሁት ነው። ጌታ ኢየሱስ ክርስቶስ እያስተማረ ምንድን ነው? ያመነ የተጠመቀ ምን ይሆናል? ይድናል። የእሷ የራሷ ትምህርት ሐዋርያት እንኳ ያላስተማሩት፣ ሐዋርያን አበው እንኳ በቤተ ክርስቲያን እንግዲህ በቤተ ክርስቲያን ታሪክ ውስጥ የሌለ ሰው አምኖ ድኖ ይጠመቃል የሚል አንድ verse የለም። በነገራችን ላይ አንድ ጥቅስ ለምሳሌ አንድ ጥያቄ ደግሜ ልጠይቅሽ እና እንግዲህ አሁን ሐዋርያዊ ቅብብሎሽ ውስጥ እንደሌለሽ ድጋሚ የምታምኚ ከሆነ ለጌታ ቃል ታማኝ ነሽ። Okay አልያዝሽም?
በመሰረቱ ግን ምንድነው እኔን ወክለህ ምንም ማውራት አትችልም። አንተ እያወራክ ያለው ስለ ራስህ ነው።
መጽሐፍ ቅዱስ
ስለ ጥምቀት ደግሞ ነግሬሃለሁ እኮ አይደለ?
አሁን እኮ አንዴ አንዴ
ጥምቀት ያልተጠመቁ ሰዎች አሉ የዳኑ ብዬ ነበር፣ አልመለስክልኝም።
አንዴ ይመልስልሻለሁ፣ እሱን ችግር የለውም። አሁን መጽሐፍ ቅዱስ ካልያዝሽ የሚከፍትልን አለ። እኔ ውስጥ የእሷን ሃይማኖት የእሷን እምነትና ኦርቶዶክስ በግልጽ እንዳልሆነች እንደዚህም እንደማታምን የቤተ ክርስቲያን የመጀመሪያዎቹን አሳየልን፣ ሐዋርያቶችም ጭምር ማለት ነው። Okay፣ የሐዋርያት ስራ ላይ ላንብብልሽ። የሐዋርያት ስራ ቢኒ ይዛል መጽሐፍ አንዳችሁ ክፈቱልኝ ወይ ለጥፉላት።
ሐዋርያት ስራ ስንት ንገረኝ?
2:37 እና 38።
የሐዋርያት ስራ ምዕራፍ 2 ቁጥር 37። እሺ። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎች ሐዋርያት ወንድሞች ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስ ስጦታም ትቀበላላችሁ ይላል።
ጥሩ፣ thank you bye። እሺ ናርዲ፣ ይህንን በሰሙ ጊዜ ልባቸው ተነካ ሲል አምነዋል አላመኑ?
ክርስቶስ ካመኑ በኋላ ነው።
በጣም ቆንጆ። ስለዚህ ሐዋርያ ቅዱስ ጳውሎስ ቀድሞ ስለ ክርስቶስ ሰበከላቸው። ከዛ በኋላ ልባቸው ተነካ። ስለዚህ አምኗል ወይስ በከው? Mute ኡን ክፈቱልኝ፣ mute ኡን ክፈቱት፣ comment ኡን ይቅርታ። ምንድን ነው ያለው ቅዱስ ጳውሎስ? ልባቸው ተነካ፣ ልባቸው ተነካ ይላል። ናርዲ ኔ ተመለሽ። Okay፣ እዚህ ላይ ይታያል። ናርዲ ተመለሽ፣ ተመለሽ እባክሽ እንዳትወጪ።
ድንገት እያነበበችው ይሆናል፣ እያነበበችው ይሆናል። ድንገት
ታረቢ ከሆነ እዚህ ጋር አለ። ይኸው ክፍት ከፍቶልናል። ተሚ ፊት ለፊት ፊት ለፊት ነይ እስቲ።
ነው? ወዴት ነው የምትሄጂው?
እስከምትመለስ አንድ ነገር ልበል እስከምትመለስ።
እሺ።
እንትኑ እሷን ለማጋለጥ ሳይሆን የኦርቶዶክስ የጠራውን ትምህርት ብናሳያትና እንትን ብትል ደስ ይለኛል።
ወጣች።
እህታችን ምንድነው የሐዋርያት ቅብብሎሽ አለ ብላ ቅብብሎሹ ትምህርቱ የጠራ ትምህርቱ ተላልፎ መጣ አለች እና ስታወራ ግን እንደኔ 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 ስትል ነበረ። በክርስትና እንደኔ የሚባል ትምህርት የለም። የተቀበልነው ትምህርት ነው ያለው። እንደኔ ይህን እንረዳለሁ ሳይሆን የተቀበልነውን ትምህርት ነው እና የሐዋርያ ቅብብሎሽን ረሳችሁት የሆነ ሰዓት ላይ።
አይ መጣለች። Invite አድርጊያታለሁ። ስልክ መሰለኝ እየደወለባት ያለው፣ invite አድርጊያታለሁ። ናርዲ ቀጥሉ፣ ስትችሉ ግቡ ሁላችሁም፣ እዮብም ስላላችሁ።
ቀጥል ቀጥል።
ተመለስ ናርዲ።
ቅብብሎሹ ላይ አውሯ ታዲያ መኩ እንደዛ ከሆነ ጥምቀቱ ላይ ያላትን ሀሳብ ስለሰማን ምናልባት እንደኔ ከሆነ ትርጉሙ ደግሞ ያው እዛው ላይ መልፋትም አያስፈልግም።
አይ በመሰረቱ ላመኑ ሰዎች የተሰጠ ስለሆነ የተጠቀሰ የመጽሐፍ ቅዱስ ሀሳብ ስለሆነ በዚህ ዙሪያ ማውራት አልችልም።
በምኑ ዙሪያ ነው የማታወሪው?
ጥምቀት ሐዋርያት ስራ የጠቀሰውን ሀሳብ የራሴን አቋም ተናግሬያለሁ። ስለ ግለሰብ አላወራም። ስለ ራሴ ነው ተናግሬ።
በክርስትና የራሴ አቋም የሚባል ነገር የለም።
የኃጢአት ስርየት እንደሆነ ታምኛለሽ?
እዮባ፣ የራሴ አቋም ይባላል እንዴ በክርስትና? ስለ ቅብብሎሽ ስለ አይ ትቀጥላላችሁ አንዴ።
ይባላል። ለምን አይባልም? ሰው አምኖ ድኖ በሰማይ የሚጠየቀው ብቻውን እንጂ ከእናንተ ጋር ተሰብስቤ አይደለም። አብ የሚያውቀኝ
አይደለም። የቅድም ምን ብለሽ ነበረ? የሐዋርያት ቅብብሎሽ አለ የጠራው የወንጌል ትምህርት መጥቷል ብለሽ ነበር እና
ቅብብሎሽ እኮ ኢየሱስ ክርስቶስ ጌታ እንደሆነ ማመን ነው። አለቀ። እርሱ አዳኝ እንደሆነ ማመን ነው። ከዛ ያለፈ ምንም
እሱ ብቻ ነው፣ እሱ ብቻ ነው የሐዋርያት ቅብብሎሽ። ቀጥሉ እስኪ እዚህ ላይ Apostolic እዚህ ላይ ቀጥሉ።
ወንጌላት ሁሉ ስለ ኢየሱስ ብቻ ነው የሚያወሩት። አለቀ።
እዮብዬ ቀጥሉ። እዛ ሐዋርያ ቅብብሎች ላይ ይኸውልሽ ናርዲ፣ ኢዮብ ቀጥሉ። እናንተ ሐዋርያ ቅብብሎች ላይ በደንብ እፈልጋለሁ። እኔም በ2016 የተመሰረተ ኢየሱስ የሚባል ሃይማኖት ነው ብላኛለች እና ከመቼ እንደመጣም
16 የተመሰረተ እምነት የለም።
ቀጥሉ ኢዮብ።
ያለ የነበረ አምላክ ነው የማምነው።
Okay፣ ያለ የነበረ አምላክ ከሆነ የምታመልኪው ሐዋርያዊ ቅብብሎች ስንል ከሐዋርያት የተቀበልነውን ትምህርት ነው አይደለም?
ትምህርት እኮ ስለ ኢየሱስ ነው አይደለ? ሐዋርያት የሰበኩት እኮ ኢየሱስ
ስለማን ነው እንመጣለን? ስለማን ነው እንመጣለን? ግን እንትኗን እየጠበቅን ማለት ነው እንድንግባባ አንቺ የምትይው ልስማሽ፣ እኔም የምለውን ስሚኝና በዛ መልኩ እናውራ። ሐዋርያዊ ቅብብሎች ስንል ከሐዋርያት የተቀበልነው እምነት ወይም ትምህርት ማለታችን ነው አይደል? ቤዚ፣ ናርዲ፣ ይቅርታ ተመለሻ pause ሆነሻል አሁን።
አትውጪ። እኔ ማነብልሽን ሁሉ search ማድረግ እችላለሁ። ላፕቶፕም እጄ ላይ ስላለ መጠየቅ ትችያለሽ።
እንዴት ናቸው? ዮባ ሁላችሁም ተሚ።
ቤኪ ሰላም ብያለሁ ወንድሜ።
ልጅቷ እየተደወለላት ነው፣ 10 ጊዜ እየተመከረች ነው መሰለኝ።
ቆይ ስልክ እንትን ብሎባት ይሆናል ብለን እናስብና ከቻልሽ ተመለሽ እባክሽ።
ወጣች እንዴ?
አይ ትልቁ ላይ አድርጌት ነው።
ኢዮብ መጨረሻ ላይ ከሐዋርያት ቅብብሎች ጋር ማያይዘ እንድጠይቅልኝ ፈልገው መንፈስ ቅዱስንስ ያውቁታል የነሱ ሃይማኖት ብለህም ትጠይቅልኛለህ። ፕሮቴስታንቶች መንፈስ ቅዱስን ስለማያውቁት ሃይማኖቷን ካወቅን በኋላ ይሰማሉ አለ ኢዮብ።
አዎ። እየሰማሽን ከሆነ እባክሽ ጊዜ አትግደይብን። ወይ ጨርሽና ነይ ወይ ደግሞ ጨርሰሽ ትሄጃለሽ።
ቅድም በነገራችን ላይ በመሀል ከሐዋርያት ዘመን በኋላ የነበሩ አባቶች ጥምቀት ለድህነት የሚለውን ማለት ነው እና አላስተማሩም የሚል ነገር አዳልጧት ሊሆን ይችላል፣ አላቅም። እንደዛ ስትል ሰማኋት እና አያስፈልግም፣ ጥምቀት ለድህነት አያስፈልግም ያለ አንድ አባት የለም። ጥምቀት ለድህነት ብለው ነው የሚያስተምሩት ከሐዋርያት በኋላ የተነሱ አባቶች ሁሉ ማለት ነው። መጽሐፍ ቅዱስን ያስተላለፉልን አባቶች ጥምቀት ለድህነት ብለው ነው የሚያምኑት እና ተሐድሶን እንግዳ የሚያደርገው ይሄ ነው። ተሐድሶ ይላል ግን ራሱ ራሱ አይታደስም እና ውሸት ነው ማለት ነው። አባቶች በደንብ ነው ያስተማሩት። Okay፣ ተመለሽ፣ ይሰማሻል አሁን? ማንም አላማሽም። ሀሳብ ነው ያነሳ ነው። ማውራት ከቻልሽ mic ሽን ከፍተሽ አውሪ አሁን። ስልኩ እንደለቀቀሽ ያስታውቃል። By the way።
አቤት።
ከቻልሽ ወይ ጨርሰሽ መምጣት ትችያለሽ፣ ወይ ደግሞ ጨርሰሽ መሄድ ትችያለሽ። ያው 400 ምናምን ሰው ቁጭ ብሎ እየጠበቀ ስለሆነ ማለት ነው።
አይ፣ በመሰረት በጥምቀት ዙሪያ አላወራም።
በጥምቀት ዙሪያ ላለማውራት ነው pause የሆንሽው?
አይ፣ pause የሆንኩት እንኳ ስልክ ስለገባ ነው። ምንም የማፍርበት ነገር የለም። መጽሐፍ ቅዱስ አንተ ምችላለ እኔ ምችላለ።
የጠየኩሽ እኮ ስለ ጥምቀት አልነበረም።
ሐዋርያት ቅብብሎሽም ቢሆን እኮ መለስኩልህ።
ምን መለስሽልኝ? እኔ ለጠየኩት ጥያቄ ለምሳሌ ጥያቄን
ለምሳሌ አሁን ወንጌል የሐዋርያት ቅብብሎሽ ምን እንደሆነ ነገርከኝ።
ጥያቄን አስታውሽ።
Sorry፣ የሐዋርያት ቅብብሎሽ ስንል ምን ማለታችን ነው?
ጥያቄን አስታውሽኝ አንዴ። ጥያቄን አስታውሽኝ።
ለምን አስታውሳለሁ። አንተ እየተናገርክ አይደለ?
አይ፣ የጠየኩሽን ስላልተረዳሽ ነው። እኔ የጠየኩሽ የሐዋርያት ቅብብሎሽ ብለን ስንል ትምህርት ነው ወይ ወይስ ምንድን ነው ብዬ ነበር የጠየኩሽ።
እኮ ትምህርቱ ሐዋርያት የሰጡን ወንጌል ነው። ከዛ ያለፈ ምንም ነገር የለም።
ሐዋርያት የሰጡትን ወንጌል አንቺ በምን በኩል አገኘሽው?
ምናልባት ጌታ ኢየሱስ ክርስቶስ የሚከተሉ የሚያምኑ አባቶች ይኖራሉ። በእነሱ
ለምሳሌ እነማ?
ለምሳሌ እኔ ምሳሌ ልጠቅስልህ አልችልም።
አይ አባቶች አሉ አልሽኝ አይደል?
ነገር ግን የእግዚአብሔር ቃል ማንም ሰው ስለማያጠፋው በአንድም በሌላም መልኩ በአባቶች ምክንያት ወደኛ ደርሷል።
ያሉ አባቶችን ትጠቅሽልኛለሽ።
አለቀ። ይሄን ነው የማውቀው።
እነኛ አባቶች እነማን ናቸው እኮ ብዬ ነው የጠየኩሽ።
ኦርቶዶክሶች ናቸው አልልህም። በክርስቶስ ኢየሱስ የሚያምኑ፣ ከዛ ደግሞ ቅርብ ጊዜ
ምን አትይኝም እኮ አይደለም የጠየኩሽ። ምን አትይኝም ሳይሆን እነማን ናቸው ብዬ ነው የጠየኩሽ። ስለዚህ ወደ ሌላ ቦታ መሄድ ያስፈልጋል።
አባቶች አልኩህ እኮ፣ ከአባቶች ውጭ ለምሳሌ
እኮ እነማ ማንነት እኮ ነው የጠየኩሽ።
ማንነት ለምን ትጠይቀኛለህ? አባቶች አልኩህ አይደለ? ስም መዘርዘር አይጠበቅብኝም።
ይጠበቅብሻል። ምክንያቱም ያስተላለፉልሽን አባቶች ሳታውቂያቸው አላስተላለፉልሽም መቼም አይደል?
ለምሳሌ አሁን ወንጌል የሰበኩት እነማን ናቸው ካልከኝ ሐዋርያት እነማን እንደሆኑ ግልጽ ነው።
የምታውቂያቸው ከሆነ ወንጌል የሰበኩት አይደለም የጠየኩሽ። ወንጌል የሰበኩት አይደለም። ጥያቄ shift አድርጎ shift ላደረጉት ምላሽ መስጠት ትክክል አይደለም። ሀሳቤን ከተረዳሽ በቀጥታ ለሀሳቤ ምላሽ ስጪ፣ ካልገባሽ ይህን አልተረዳሁትም ወይ አስረዳኝ በይኝ እንጂ shift አታድርጊ። እኔ ያልኩት ትምህርቱን ለአንቺ ያስተላለፉልሽ አባቶች እነማን ናቸው ነው የሰበኩት ሳይሆን ለአንቺ ያስተላለፉልሽ።
ስማቸውን በስም ስለማላውቃቸው ስማቸውን ትነግረኛለህ?
ሳታ እንዴ ለአንቺ ያስተላለፉልሽን እኔ እንዴት አውቃለሁ? ለአንቺ እኮ ነው ያስተላለፉልሽ።
እኔ አንተ የምታነበው ወንጌልና እኔ ጋ ያለው አንድ አይነት ስለሆነ
ምንድን ነው ጥያቄ? ምንድን ነው? መጽሐፍ ቅዱሳዊ ነው መጀመሪያ ጥያቄ።
ጥያቄን ከእሷ ጋር እየተግባባን ስለሆነ በተራ ትገባለህ። ቀጥይ። የታለ እነማን ናቸው ያስተላለፉልሽ?
እኔ ያልኩት በስም ዝርዝር ስለማላውቃቸው አንተ ስማቸውን ንገረኝ እና ከዛ እነሱ ያስተላለፉት ወንጌል ላይ ደግሞ እኔ የምስማማበትን ጠይቀኝ።
የማንን ስም ልንገርሽ? እሺ። የማንን ስም ልንገርሽ? Mic ሽን mute ማነው unmute አድርጊና ተናገሪ። እህት አለ አይጭ ምንድን ነው እሷ 10 ጊዜ የምትሆነው? ያለብሽ አውርተሽ ቦታ መልቀቅ ካልቻልሽ ደግሞ
ለጠየቀኝ ጥያቄ እኮ መለስኩልህ። ለጠየቀኝ ጥያቄ ስለመለስኩልህ አንተ ነው ታብራራልኝ።
ከጥያቄው በፊት 10 ጊዜ pause አትሁኚ። ከቻልሽ መልሺ፣ ካልቻልሽ አይ በቃ ይቅርብኝ በይ። እሺ፣ pause በሆንሽ ቁጥር ቁጭ ብለን መጠበቅ ስለሌለብን ማለት ነው። እሺ።
ቀጥል። እሺ።
የጠየቅኩሽ ጥያቄ አባቶች ወደ እኔ ያስተላለፉት ያልሽውን አባቶች ጥቀሽልኝ ብዬ ስልሽ አንተ ንገረኝና ከዛ የምስማማበት ከሆነ እነግርሃለሁ አልሽኝ። ለአንቺ ያስተላለፉልሽን እኔ ምን ብዬ ነው የምነግርሽ? ነው አንቺ አታውቂያቸውም ያስተላለፉልሽን።
አይ፣ የእግዚአብሔር ቃል በሰዎች በኩል እኛ ጋር እንደደረሰ አውቃለሁ። ስማቸውን ማብራራት አይጠበቅብኝም።
አይ፣ እኔ ያስፈልገኛል። እነማን ናቸው? ለምሳሌ
አንተ ካስፈለገ የአንተ የምታምነውን ንገረኝ አይሻልም? አሁን ጊዜ እዚህ ላይ ከምናቃጥል
እኔ ማምነው የአንቺ እምነት አይደለም። የእኔ ሌላ ነው፣ የአንቺ ሌላ ነው። የአንቺን እየጠየቅኩሽ እኔ ላይ መለጠፍ ተገቢ አይደለም።
የኔን እኮ ነገርኩህ። እኔ ሐዋርያት የሰበኩ
እንዴት ነው የተቀበልሻቸው ታዲያ?
ምናልባት ስማቸውን ረስቼ ሊሆን ይችላል። አሁን
ስማቸውን ረስተሽ ትምህርቱ ግን ይዘሻል።
ዋናው ነገር ትምህርቱ ስለሆነ ለእኔ የሚያስፈልገኝ ኢየሱስ ስለሆነ።
እሺ፣ እምነታቸውን ታውቂያለሽ? የእነዛ ሰዎች እምነት?
ቸው ኢየሱስ ክርስቶስን በማመን የዘላለም ሕይወት እንደሚገኝ ስለሚያምኑ ነው።
እሺ፣ እምነታቸው በኢየሱስ ክርስቶስ በማመን የዘላለም ሕይወት እንደሚገኝ ስለሚያምኑ ነው አልሽ። Only Jesus ኦች እንደዛ ያምናሉ። ትቀበያለሽ?
አይ፣ Only Jesus ኦች እንዳልሆኑ እኮ የስላሴን አስተምህሮ በሚገባ ይዘው እኔ ጋር ደርሰዋል። የስላሴ አስተምህሮ ከሌለበት
ስላሴ እሺ፣ የስላሴን አስተምሮ የሚቀበሉ ካልቪኒስቶች አሉ። በልጁ በማመን ደግሞ የዘላለም ሕይወት እንደሚገኝ የሚያምኑ ካልቪኒስቶች አሉ። ትቀበያቸዋለሽ እነሱ?
እነሱ ይሄ አሁን የተከፋፈለውን አይደለም እያልኩ ያሉት። አሁን እኛ ጋር ከደረሰ በኋላ ስለተከፋፈለው ግለሰብ አላውቅም።
Okay፣ ያስተላለፉልሽ አንቺ ጋር እኛ ጋር ከመድረሱ በፊት ያሉት ናቸው።
ጥቂት አባቶች አሉ። ለምሳሌ በተለምዶ የኦርቶዶክስ አባቶች እንበላቸውና
በተለምዶ ለምን የኦርቶዶክስ አባቶች እንላቸዋለን? በእምነት ነው የምንላቸው። አንድ አባት
መስማትም ማመንም ያለበት የእግዚአብሔርን ቃል ብቻ ነው።
አንዴ እሺ፣ ቆይ በቃ በጣም የእግዚአብሔር ቃል ላይ እንትን ስላልሽ መጽሐፍ ቅዱስ የእግዚአብሔር ቃል ነው?
ቢገባ።
በምን አወቅሽ?
ማን እንደጻፈው እና እንዴት እንደመጣ ስለሚታወቅ ማን ጻፈው፣ መንፈስ ቅዱስ ራሱ።
የማቴዎስን ወንጌል ማቴዎስ ነው የጻፈው። ማቴዎስ ወንጌል ብለን የምንጠራው
አይ፣ እንደዚህ እንድታብራር ፖለቲካ ተስራ ጠየከኝ አይደለ? የእግዚአብሔር ቃል ምንድን ነው አልኩኝ። ያው የእግዚአብሔር ቃል ነው አልኩ። መንፈስ ቅዱስ ተመርተው የተጻፈ ለአሁን
ከሆነ
የጻፉትን ማብራሪያ ከፈለግ ያው እንደዚህ ስማቸውን
አዳምጭ፣ አዳምጭ፣ አዳምጭ። ሙሉ ካልሆንሽ በጎደለ ነገር ሰው ጋር ገብቶ እንደዛ መሆን አይቻልም። ወይ አላቅም ብሎ በግልጽ መናገር ነው እንጂ ጥያቄ ጥያቄ መሸሽ አይቻልም። ለምሳሌ የማቴዎስን ወንጌል ማቴዎስ እንደጻፈው ታምኛለሽ?
አይ፣ ማብራራት አይጠበቅብኝም እኮ ነገር።
ታውቂያለሽ ወይ? ታውቂያለሽ ወይ ነው ጥያቄ።
ስለ ሰዎቹ አይደለም የጠየከኝ።
እሺ፣ ታዲያ የማቴዎስ ወንጌል የእግዚአብሔር ቃል መሆኑን በምንድን ነው የምታውቂው ታዲያ ጸሐፊውን ካላወቅሽ?
ያለ የሚኖር ከዛም ደግሞ የእግዚአብሔር ቃል ያልሆነው ሁሉ በዘመናት እኛ ጋር ስላልደረሰ የእግዚአብሔር ቃል ግን መንፈስ ቅዱስ የራሱ እንደሆነ ስለሚያረጋግጥልኝ።
እኛ ጋር የደረሱ አሉ። ለምሳሌ ኖስቲክ መናፍቃኖች የጻፏቸው ወንጌላት ተብለው የቶማስ ወንጌል ምናምን የማርያም ወንጌል እያሉ የጻፏቸው የሐሰት መጽሐፍቶች ነበሩ። አሁን ድረስ አሉ። እኛ ጋር መድረስ አለመድረስ መስፈርት አይሆንም። አንደኛ ቆይ ቆይ አንዴ በቃ አንዴ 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 ዝም ብለሽ ተማሪ፣ ብዙም እንትን ስላልሆነ ማለት ነው።
ተዘግቧል። የለም።
አንዴ ነገር ልበልና ከሌላ ሰው ጋር ትቀጥያለሽ። ምክንያቱም ሁሉንም የሚነሱትን ሀሳቦች እኔን አይመለከትም፣ እኔ አላብራራም በሚል ያው አለማወቅን በመሸፈን እየሄደ ስለሆነ ማለት ነው። መጽሐፍ ቅዱስ ሁላችሁም በደንብ አድርጋችሁ ስሙኝ። መጽሐፍ ቅዱስ የእግዚአብሔር ሲሰጠኝ መጽሐፍ ቅዱስ ተብሎ ነው የተሰጠኝ። አሁን አንዳንድ ሰዎች ስንጠይቃቸው ልክ እነሱ ተመራምረው ያገኙት አስመስለው ያወራሉ። አንብቤው በሕይወቴ ተመስክሮልኝ ምናምን ይላሉ። ከዛ በፊት ምን ነበረ?
ዝም ብሎ የሆነ መጽሐፍ ነበር፣ የሆነ እንደ ልብ ወለድ ነበር እንዴ? አይደለም እኮ። አስቀድሞም እኛም ከመወለዳችን በፊት መጽሐፍ ቅዱስ ተብሎ ነው የሚታመነው። እሱን መጽሐፍ ቅዱስ ተብሎ የሚታመነውን ወስደን ያነበብነው። ከዛስ እናምናለን የእግዚአብሔር ቃል ብለን። ግን እንዴት ነው ያ መጽሐፍ ቅዱስ መሆኑን የታወቀው? በቤተ ክርስቲያን ውስጥ ነው። ለዚህ መልስ ያለው አንድ ተሐድሶ ካለ መግባት ይችላል። መልስ ያለው ተሐድሶ ነው ያልኩት፣ ቦታ ሚይዝ አይደለም። አንድ ማለት ነው። ለመሰላችሁ ለምሳሌ አዎ የእግዚአብሔር ቃል ነው ማስረጃ ሲባል የቀደሙ አባቶች አስተላለፉልኝ ሚል ከሆነ ምናልባት እነኛ ያስተላለፉትን አባቶች እምነት ታምናለህ ወይ? አምናለሁ ካለ፣ የአባቶችን እምነት የሚያምን ከሆነ ተሐድሶ ሊሆን አይችልም፣ ፕሮቴስታንት ሊሆን አይችልም። አይ እኔ እነሱን እምነት አላምንም ግን መጽሐፍ ቅዱስን እቀበላለሁ ካለ፣ እነሱ ተሳስተው የማይሳሳት መጽሐፍ ቅዱስን የሚሰጡ ከሆነ የሚሳሳት ነገር ለማይሳሳት ማስረጃ መሆን አይችልም። የመጀመሪያው። በርዘውትስ ቢሆን በምንድን ነው እርግጠኛውን የያዝከው ያመሳከርከው የሚለው ደግሞ ሌላ ጥያቄ ይሆናል ማለት ነው። እነኝን ለመመለስ ታሪክም የአባቶችንም ትምህርት ማወቅ ይፈልጋል ማለት ነው። እና እንደው መጽሐፍ ቅዱስ ነው ለሁሉም ነገር መልሳችን ሲሉ የምር መጽሐፍ ቅዱስ ሆኖ አይደለም፣ ታሪክን ለመሸሽ ሌሎች ትምህርቶችን ለመሸሽ ነው እንጂ እንደዛ ከሆነማ እኮ አንድ ፕሮቴስታንቱ ይነሳና፣ ለምን ፕሮቴስታንት አንዱ ተሐድሶን በለውና ብድግ ይልና አንድን የመጽሐፍ ቅዱስ ክፍል በሚፈልገው መልኩ ይፈተዋል። ሌላኛውም ተሐድሶ ይመጣና ያንን የመጽሐፍ ቅዱስ ክፍል በሚፈልገው መልኩ ይፈተዋል። ሁለቱም ግን ጥቅስ ይጠቅሳሉ። ሁለቱም ጥቅስ ይጠቅሳሉ። ተመልከቱ፣ ለሚፈልጉት ዓላማ ማለት ነው። እውነተኛው ማን ነው? ማን ነው መጽሐፍ ቅዱስን በትክክል ያብራራው ሲባል ሁለቱም እኔ እኔ ይላሉ። አልፈው ተርፈው መንፈስ ቅዱስ ገለጠልኝ ይላሉ። ልክ አሁን እንደሰማ ነው ማለት ነው። ሁለቱም ታዲያ መንፈስ ቅዱስ እንደገለጠላቸው በምን እንወቅ? እውነቱን በምን እንወቅ? በአባቶች ትምህርት። ከሐዋርያቱ ዘመን በኋላ የተነሱት በሐዋርያቱ ዘመንም የነበሩ አባቶች ምን ብለው አመኑ? ክርስትና አስቀድሞ ይህን ክፍል እንዴት ተረድቶት ነበር የሚለው ነው የሚታወቀው የሚመረመረው እና መልስ መሆን የሚችለው እሱ ነው እንጂ እኔ ማምነው ከተባለማ ስህተት ነው። ስለዚህ ከዛ አንጻር እንመልከተው። እኔ ብቃ ይመሰለኝ ተሙ።
Yeah ኢዮብ፣ ናርዲ እንትን መንፈስ ቅዱስን እቀበላለሁ ብለሽ ነበራል። ናርዲ አንድ ቪዲዮ ብቻ።
አይሁዳውያን ነው ማለት ነው አይደለም? እንደ መጽሐፍ ቅዱስን የተቀበልከው?
ምን አልሽ? ምን አልሽ?
ሳሳት አይሁዳውያን አልነበሩም?
ምን ስቀበል?
መጽሐፍ ቅዱስ ንጽህና ስታወራ ነበር ብዬ ነው።
ስለ መጽሐፍ ቅዱስ ምን ስታወራ?
መጽሐፍ ቅዱስ አመጣጡን ስታወራ ስለነበር ነው።
Okay። ስለዚህ ከአይሁድ ነው የተቀበልነው የሚለውን ነው።
አይ፣ አሁን እንደዚህ እያልኩ አይደለም። እኔ መጽሐፍ ቅዱስ ማን እንደሰጠን ካልታወቀ ሊበረዝ ይችላል። ሰዎቹን በደንብ እንወቃቸው እያልክ ስለነበር።
አይ፣ ሰዎቹ እንወቅ አንወቅ ሳይሆን ዋናው ዓላማ መጽሐፍ ቅዱስ ከየት መጣ የሚለውን ስናቅ፣ ለምሳሌ የብሉይ ኪዳንን ካወራሽኝ፣ አዎ ከአይሁድ ተቀብለናል። ከአይሁድ በመቀበል ሂደት ውስጥም ደግሞ አንዳንድ የሚነሱ ታሪኮች አሉ። ምንድን ነው አንተ አላስወራልኝ ትንትን እያለኝ። በአይሁድ ዘንድ የነበረ ለምሳሌ የቁጥር ስናይ አንድ አይነት ቁጥር አይደለም። በአይሁድ ዘንድ ያለው አምስቱን የኦሪት መጽሐፍ የሚቀበሉ አሉ፣ 24 ብለው የሚቀበሉ አሉ። ከዛ በላይ ደግሞ አሁን በኩምራን ደሴት የተገኙትን ስናይ ደግሞ በጣም ብዙ የብሉይ ኪዳን መጽሐፍቶች የሚቀበሉ አሉ። አሁን እኛ የምንቀበላቸውን ጨምሮ ማለት ነው። ይሄ አለ። በዋናነት ግን ያ የብሉይ ኪዳኑን መጽሐፍም ቢሆን በአዲስ ኪዳን አባቶች ተቀብለው ትንቢትን እየጠቀሱበት ወደ ክርስትና አስገብተውት አስተላልፈውታል ማለት ነው። ስለዚህ እኛ የተቀበልነው በቤተ ክርስቲያን ውስጥ ነው። ገና ይተናነቀሃል። ስንጠቅስ ምን እንጠቅሳለን? ስለዚህ እውቀቱ ካለ እምነትን ማብራራት ከቻልክ በስርዓቱ ምናገባህ ምናምን የሚለውን አላስፈላጊ ቃላቶች ትተህ ማውራት ካልቻልክ እንደ ሌሎቹ ታች ወርደህ tap tap ማድረግ ነው። እንደ አዋቂ guest ገብቶ ከዛን ደግሞ ምናገባችሁ ምናምን በማለት ጓ ምናምን አይቻልም። ሀሳቤ ግልጽ ከሆነልህ mic ን ከፍተህ ሀሳቡ ላይ ማውራት ትችላለህ። አግኝተኸኛል ወንዴ? Mute ላይ ነው። Mute ን አንሳ።
Mute አድርገህ እያወራ እንዳይሆን እንዲህ ለዘመኑ ደግሞ አዲስ ነህ አይደለም ወዳጄ ስለሆንክ ታውቀዋለህ።
ተምዬ የገባው እሷን ለማስወጣትና ርዕስ ለማስቀየር ነው። ስለዚህ በርዕሱ
ችግር የለውም። እሱ ማንም መውጣት ይችላል። በርዕሱ እናወራለን። ግን ወንዴን ቆይ እኔ ስለምፈልገው ነው። Pause ነኝ እንዲ ወገኖች፣ እኔ pause ነኝ።
አይደለህም።
በጣም ጥሩ ወንድዬ፣ በጣም ነው የምናመሰግነው ገብተህ ሀሳብ ስለሰጠ በጣም ነው የምናመሰግነው። አምላክህ ጠላቶችን ውደድ የሚለው አምላክህ እርገም ብሎ መጽሐፉን በተቃራኒ ስለነገረ በጣም ነው የማመሰግነው። የእናንተ መንፈስ ቅዱስ በየዕለት የሚሞላ ስለሆነ በየዕለት ነው የሚሞላው መንፈስ ቅዱሳችሁ እና መንፈስ ቅዱስን ስለማታውቁ ዛሬ መንፈስ ቅዱስ አልተሞላ ይሆናል አላውቅም። እዮብ ይቀጥል።
አሃዱ እንኳን ደህና መጣ። አሃዱ ይሰማል? ሰላም ነው? እንዴት አለ?
አለሁ፣ እግዚአብሔር ይመስገን።
አሚን አሚን። እንኳን ደህና መጣ ወንድማችን።
ተሙ አንዴ ይቅርታ፣ ቆይ አንዴ አንዴ፣ እዚህ ውስጥ ያላችሁ ሁላችሁም ሰዎች copy link እያደረጋችሁ ሁላችሁ copy link አድርጉ ሁላችሁ።
ጥያቄ አለ ያንተ።
እሺ ትጠይቃለህ። ከዛ በፊት እንደው አያውቅም ምናምን ምናምን እያልክ እየጻፍክ ስለነበረ
ሲጨቃጨቃላ የሚያውቅ ሰው የሚያውቀውን ነው የሚነጋገረው።
አለማወቄ እንድታሳየን ያስፈልጋል።
ምንድን ነው አንተ
ይኸው እሺ፣ በምናውቀው
እንደዚህ መጨቃጨቅ እ?
ይኸው በምናውቀው
ኢዮቢ አንዴ ይቅርታ፣ ኢዮቢ አንዴ ይቅርታ፣
የሚያስተምረው
በምናውቀው እናውራ።
Copy link አድርጉ። እዚህ ውስጥ ያላችሁ ሰዎች ሁላችሁም copy link እያደረጋችሁ ኮፒ አድርጉ።
እሺ፣ copy link እያደረጋችሁ tap tap እያደረጋችሁ አዳምጡ። እሺ አህዱ ቀጥል። መጽሐፍ ቅዱስ ከየት እንደመጣ ታውቃለህ?
ምንድን ነው ከሰው ጋር መመላለስ የምትፈልገው?
ታውቃለህ? መጽሐፍ ቅዱስ ከየት እንደመጣ ታውቃለህ? መጽሐፍ ቅዱስ
One to one እንደዚህ መመላለስ የወደድከው እሱን መልስልኝ መጀመሪያ።
እውቀት ስለሚጠይቅ።
አንተ ፖሊስ ነህ፣ መርማሪ ነህ፣ የምታውቀውን ማሳወቅ። እዚህ ተሰብስበን እየሰማን
ሳድግ ፖሊስ መሆን ነው የምመኘው እና practice እያደረግኩ ነው። ከዚሁ መጽሐፍ ቅዱስ ከየት እንደመጣ ታውቃለህ?
መርማሪ እኮ ነው የመሰልከኝ። ከምር መርማሪ ነው እንደዛ የሚጠይቀው።
እሺ፣ መጽሐፍ ቅዱስ ከየት እንደመጣ ታውቃለህ?
ከሐዋርያት ነው፣ ከሐዋርያት ከነቢያት ነው። በቃ መሰረት ላይ ታነጽ ነው። በቃ ሌላ ምን ጥያቄ ነው? ምን ልታመጣ?
በጣም ጥሩ ጎበዝ። መጽሐፍ ቅዱስ ሐዋርያት ነው አልከኝ እና ሐዋርያት ሐዋርያት ናቸው የጻፉት?
በሐዋርያትና በነቢያት መሰረት ላይ ታነጻችኋል ይላል ቃሉ።
የታነጽንበትን ሳይሆን መጽሐፍ ቅዱስ ላይ ነው ጥያቄ እና ሐዋርያት ናቸው የጻፉት?
በቃ የመጣው አራት ነጥብ።
እሺ፣ ሐዋርያት ናቸው የጻፉት?
አዎ።
እሺ፣ የማቴዎስን ወንጌል ማቴዎስ እንደጻፈው በምን አወቅ?
የማቴዎስ ወንጌል ይላል። ስሙ እዛው ላይ ተጽፏል። የማቴዎስ ወንጌል።
እሱን የጻፉት በኋላ የተነሱ አባቶች ናቸው። እሱ አልጻፈም። እኔ ማቴዎስ አላለም።
ማስረጃ
እኔ ማቴዎስ አለማለቱን
አዎ፣ ሉቃስ የጻፈውን ሐዋርያትና ሉቃስ መጽሐፉን እዛ ላይ ተጽፏል።
የለም እያልኩ ከየት ላምጣው?
መጽሐፍ ቅዱስ ላይ ተጽፏል። ማቴዎስ መጽሐፉን ማቴዎስ ላይ
እሱን እሺ፣ አህዱ አንዴ፣ አህዱ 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 እሺ፣ አንዴ ስማኝ።
እዛው ማስረጃ አምጣ። መጽሐፍ ቅዱስ። አዎ። አለኝ ቃል።
የሌለ ነገር አንተ አይባልም። የመጀመሪያው የለም እያልኩ የሌለውን አንተ አይባልም።
መጽሐፍ ቅዱስ ነው እንትናችን እኮ መፈተሻችን መጽሐፍ ቅዱስ ነው።
አዳምጥ፣ አዳምጥ፣ አዳምጥ። አንዴ።
ከየት ልታመጣ ነው? ባላምጣ ውለዳ ይሄን ካልመለስክ ወደ ሌላ አልሄድም።
እሺ፣ አዳምጣ፣ እሺ አዳምጥ። የማቴዎስ ወንጌል በአንተው ቋንቋ ላናግር ነው እንግዲህ ይቅር በሉኝ። ከዛ በኋላ አስረዳችኋለሁ። የማቴዎስ ወንጌል ምዕራፍ 9 ቁጥር 9 ይላል። ኢየሱስም አዳምጣ አዳምጥ፣ እሺ አዳምጥ።
ራስህ ቁጭ
ኢየሱስም ከዚህ አልፎ ይቅርታ፣ ኢየሱስም ከዚህ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው ይላል። ማቴዎስ ስለ ራሱ ነው የጻፈው እዚህ ጋር መልስ።
አህዱ መልስ። ጴንጤ ይጠጣል እንዴ? የጴንጤ ሰካራም ዛሬ ገና ገባ። በመድኃኒዓለም ስም ይፋ አረጋችሁ ተደብቃችሁ የምጠጡትን
እንትን ነው። ቆይ ምክንያት አድርጎ እንዳይወጣ ሰሙ ተሙ አንዴ።
ና mic ን አንሳና አውራ። ና ና ና መልስ። እምዬ ባንቺ የታበሰ። ኧረ እባክህ አህዱና ቅድም ያው ፉከራ ምናምን ፈርቼ ነበርኩ። አሁን ግራ ገባኝ እኮ። መፍራት እንደሌለብኝ ነው የማየው፣ ሰው ሲፎክር ማለት ነው።
አንተ እውቀት የለህም፣ ባዶ ቤት ነው። በእውነት ልንገርህ፣ ምንም እውቀት እንዳለው ሰው አስመስለህ ትናገራለህ።
ና ና መልስ፣ ጥቅስን አብራራልኝ። የለኝም የለኝም፣ አዎ እውቀት የለኝም፣ እውቀት የለኝም። ጥቅሱን አብራራልኝ።
ተንፈሳ ውለዳ።
ይኸው ጥቅሱን አብራራልኝ። ማቴዎስ ስለ ራሱ ነው ወይ እዚህ የጻፈው?
ስለ ራሱ መጻፍ አይችልም። ሉቃስ ሐዋርያት ስራን ሲጽፍ እንዴት እያለ ነበረ የሚጽፈው?
ምን ብሎ? ምን ብሎ?
ሐዋርያን ስራ ራሱ ጽፏል።
ምን ብሎ?
እኔ ሉቃስ እያለ
ምን ብሎ? አረ እዚህ ጋር ነው የጠየቅኩ፣ እዚህ ጋር ነው የጠየቅኩ። ማቴዎስ ላይ ነን ያለ ነው። መልሳት።
ራሱ ነው የጻፈው ራሱ።
አንጣ ማስረጃ፣ አንጣ ማስረጃ።
ያው ስሙን እኮ ነገር አንተ አታዳምጥም፣ አታዳምጥም።
ስሙን
የማቴዎስ ወንጌል ማለት ምን ማለት ነው?
የማቴዎስ ወንጌል የሚለውን አባቶች ናቸው በኋለኛው ክፍለ ዘመን ላይ ያስገቡት። ከዛ manuscript ኦች ላይ የለም።
ማስረጃ ከመጽሐፍ ቅዱስ ማስረጃ።
መጽሐፍ ቅዱስ ላይ የሌለ እንዴት ማስረጃ አንተ ይባላል? የለም መጽሐፍ ቅዱስ ላይ።
ማስረጃ ከሌለ አታውራ። እውቀት እንዳለው ሰው አታውራ።
የለም። ሲጀመር የለም እኮ ነው ያልኩህ።
የለም ነው። እኔ ግን ያለውን ነገርኩ። ማቴዎስ እንደጻፈ
ያለው አንተ እሺ፣ ቆይ አንዴ፣ እሺ፣ ቆይ አንዴ፣ አንዴ፣ አንዴ።
ባዶ ቤት።
አንዴ ማምለጫ አይ ስድቡን ችግር የለውም፣ ምንም አልልህም፣ እታገስሃለሁ። ማምለጫህን ግን እንዴ
እንደሚያውቅ ታደርጋለህ።
እሺ፣ አንዴ ስማኝ፣ ችግር የለውም። ስድቡን እንደፈለግ ትሳደባለህ። እኔ ደግሞ እንድትወጣ ምክንያት አልሰጥህም። ይኸውላችሁ ሁላችሁም ስሙ፣ አዳምጠኛ አንዴ አንዴ አንዴ፣ እንደው ይቅርታ አድርግልኝ አንዴ። ተመልከቱ፣ የያዙትን መጽሐፍ ቅዱስ ከየት እንዳመጡ አያውቁትም። ስለያዙት መጽሐፍ ቅዱስ ምንም መረጃ የላቸውም። Manuscript ኦች ላይ ወይንም ደግሞ አዳምጣ አዳምጥ አዳምጥ። የጠየኩት ጥያቄ የማቴዎስን ወንጌል ማቴዎስ እንደጻፈው በምን አወክ ነው። አይ ከላይ ተጽፏል አለ። እስኪ አዳምጥ። ለምንድን ነው ተደርበኝ የምታወራው? ጠይቄ ዝም ስልህ አታወራም። አሁን ደግሞ ተከትለኝ ታወራለህ። ከላይ የማቴዎስ ወንጌል የሚለውን ማቴዎስ አይደለም የጻፈው። አይ ማቴዎስ እኔ አይደለሁም የጻፍኩት ይሄንን እንዲህ አዳምጥ። ይሄ ምን አይነት ሰው ነው? ማቴዎስ እኔ አይደለሁም ይሄን የጻፍኩት ለማለት እኮ ሲጻፍ ራሱ ማቴዎስ በነበረበት ሰዓት መጻፍ ነበረበት እንደማለት ነው። እሱ በነበረበት ሰዓት አልጻፍም። ለምን መልስ ይሰጣል? ለዛ ለሌለበት ዘመን መልስ ለምንድን ነው የሚሰጠው መጽሐፍ ቅዱሱ ላይ? ስለዚህ ይሄን አባቶች ናቸው የጻፉት። ማቴዎስ እኔ ማቴዎስ ብሎ አልጻፈም።
ጨርሰሃል? ጨርሰሃል? ልናገር?
ዮባ ይቅርታና ዮባ ዮሐድ ስላለ ዮሐድ አንዴ የቶማስንና የጴጥሮስን ወንጌል አውጣ። ቆይ ቆይ አንዴ አንዴ የጴጥሮስንና የቶማስን ወንጌል አውጣና እስኪ ያሳየን። የባርናባስን የቶማስን ወንጌል አውጡትና አሳዩትና እነዚህን ይቀበላል የቶማስ ወንጌል ስላለ።
የቶማስ ወንጌል ምናምን ይሄ የበርናባስ ተረት ተረት እኔ አልቀበል። መጽሐፍ ቅዱስ ላይ ያለውን የበርናባስ ወንጌል ብሎ ነገር መጽሐፍ ቅዱስ ላይ ያለው
መጽሐፍ ቅዱስ መሆኑን ራሱ እኮ ያወክበትን መንገድ እኮ ስንጠይቅ
ተረት ተረት ነው። ኦርቶዶክስ ተረት ተረት። እኔ በተረት አላምንም።
አሁን ተመልከቱ። አሁን ሌላ አላዋቂነት ማለት ነው።
አንተ ምንም መልስ የለህም። በቃ ጥያቄን አልመለስም።
ቆይ ሌላ አላዋቂነት ደግሞ አዳምጥ አዳምጥ ቆይ
በሉ በሉ።
በቃ ሌላ ሰው ለምን ማያቅ ሰው እንደዚህ ነው ሰው ያደርቀውና
አሁንም ሌላው አለማወቁ ምንድን ነው? እሱ እነኚህ የበርናባስ፣ የማርያም ወንጌል፣ የቶማስ ወንጌል እያሉ የጻፉትን ይሄ የኦርቶዶክስ ተረት ተረት ነው አለ። አሁን ታሪክም አለማወቅ እንደው የአላዋቂነት ቤት ሲሰራ እንዲህ ነው። ይሄ የጻፉት አሁን ኖስቲክ መናፍቃኖች ናቸው። ከኦርቶዶክስ ጋር የሚያገናኘው ምንም ነገር የለም። እንደውም ኦርቶዶክስ ይሄንን አልቀበልም የሐሰት ናቸው ብላ የቤተ ክርስቲያን የሆኑትን ሰጥታ ለልጆቿ ስታስተላልፍ የሐሰት የሆኑትን ግን እነኝን አልቀበልም ስትል የማቴዎስ ወንጌል፣ የቶማስ፣ የማርቆስ፣ ሉቃስና ዮሐንስ ብላ የገለጸችው ማለት ነው ቤተ ክርስቲያን። እና ይሄ ሳታውቁ የምትተቹ ሰዎች አላዋቂነታችሁ በዚህ ልክ ስትገልጹ ጥሩ አይደለም ብዬ አስባለሁ። ቀጥሉ።
የሚገባ ሰው ካለ ይግባ። በተለይ ተሐድሶች ከቻሉ።
ተሐድሶች ግቡ።
ቢገባና አንድ ጥያቄ ብንጠይቀው ግን በጣም ደስ ይለኝ ነበረ።
ልመልሰው ልመልሰው። አንድ ቁጥር ጻፍልን።
አንድ ያስገባውና አንድ ጥያቄ ልጠይቀው።
እሺ።
ከገባ።
ተመልሰህ አንድ ቁጥር ጻፍልን። ተመልሰህ አንድ ቁጥር ጻፍልና ግባ። እኔ እንዲያውም በጣም ነው የምገርሙት ጌታን።
አንድ ያስገባ።
መጽሐፍ ቅዱስ ተረት ተረት ጻፍ አንድ ቁጥር።
አንድ ቁጥር ጻፍ brother ካለ እስኪ።
በቃ ደብሮት ነው የወጣው። እኔ ደግሞ የጴንጤ ሰካራም ለመጀመሪያ ጊዜ ሲገባ አየሁ ቲክቶክ ላይ። በድብቅ ነበር የሚጠቀሙት። ግልጽ ማድረጋችሁ ደስ ብሎኛል። በጣም ደስ ብሎኛል።
አፈ እያሉ ነው መሰለኝ።
ጴንጤዎች ግን ጻፈ ከጻፈ አንድ ቁጥር ከጻፈ ወገኖች።
እሱን
Moderator ስለሆነ ዮብ ይስበዋል።
ቀጥላል ቀጥል አንተ በቃ።
እሺ። ፕሮቴስታንቶች መንፈስ ቅዱስን አታውቁትም፣ ከነ ዜማው ከነ የትኛው መንፈስ ቅዱስ እንደሆነ አሳያችኋለሁ። ይሄ መንፈስ ቅዱስ ከሆነ መንፈስ ቅዱስን ፈጽሞ አታውቁትም እያልኩ ነው። በፕሮቴስታንት መንፈስ ቅዱስ ሲታይ እንደዚህ ነው የሚሆነው። የሚመጣ የሚሄድ ናልን የሚባል ነው። እዩት። በየዕለቱ ሙላኝ ሙሉ የሆነ ሳይሆን እየመጣ በየቀኑ የሚሞላ መንፈስ ቅዱስ ነው ያለው። ልክ ነዳጅ እንዳጣ መኪና በየዕለቱ የሚሞላ መንፈስ ቅዱስ ነው ያላቸው። በቃ ካልተሞላ መንቀሳቀስ የማይችል መንፈስ ቅዱስ ነው ያለው። አዳምጡልኝ። ከነ እንዴት እንደሚያደርጋቸውም ታዩልኛላችሁ።
ልቤንም ለውጠው በኢየሱስ የነበረውን ሀሳብ እኔም ደግሞ ሙላ በትላንቱ ሙላት ዝጋ።
በትላንትናው ሳይሆን በዛሬው ሙላት ነው የሚቀጥለው። እና ደግሞ ይሄ መንፈስ ቅዱስ የሚያንገሸግሽ፣ የሚያግለፈልፍ፣ የሚጥል፣ ጥርስ የሚያስወልቅ መንፈስ ቅዱስ ነው በየዕለቱ የሚሞላው ቻርጅ ሲደረግ።
መኖር አልፈልግም።
አዳምጡት። በትላንትናው መንፈስ አይደለም መኖር የሚፈልገው፣ በአዲሱ በሚሞላው መንፈስ ነው መኖር የሚፈልገው።
ትሻለች ነፍሴ እንደ አዲስ አለምድህ ፈልግሃለሁ ፈልግሃለሁ በሙሉ ልቤ አንተን እሻለሁ።
አመሰግናለሁ።
ፈልግሃለሁ በሙሉ
በጣም ጥሩ እና ልክ ነው። ታዲያ ምን አጠፋ ልክ ነው ያላችሁ ሰዎች አላችሁ። በየዕለቱ የሚሞላ መንፈስ ቅዱስ ሁልጊዜ በየዕለቱ የሚሞላ ነው እና በትላንትናው ማንነቴ ሳይሆን መንፈስ ቅዱስ በዛሬው ደግሞ በአዲሱ ማንነቴ ሙላኝ የሚል ቻርጅ ተደርጎ እንደሚንቀሳቀስ ነው የሚሄደው እና user ልክ ነው ብለኸኛል። ከአንተ ጋር መቀጠል እችላለሁ ወይም የዋድ ቀጥል ከ user ጋር አንድ ጊዜ።
ሰላም፣ እንዴት ናችሁ? ተሙ ሰላም ብያለሁ ሁላችሁንም።
Okay፣ እሺ፣ ሰላም ወንድማችን፣ ይሰማል user?
ይሰማኛል። ድምጽ ይሰማል? ያኔ
አዎ ይሰማል፣ ይሰማል። በየዕለቱ የሚሞላ መንፈስ ቅዱስ አለ።
እዚህ ጋር የተወሰነ ማብራሪያ ከፈቀዳችሁልኝ በየዕለቱ መሞላት ማለት ምንድን ነው የሚለውን የተወሰነ ሀሳብ ልስጥበት እና መንፈስ ቅዱስ አንድ ሰው ጌታን እንደተቀበለ ወይም ደግሞ ኢየሱስ ክርስቶስን የግል አዳኙ አድርጎ እንደተቀበለ ወዲያው የሚቀበለው ነገር ነው። አንደኛ መንፈስ ቅዱስ ማለት ነው። ሁለተኛ ደግሞ መንፈስ ቅዱስን በየዕለቱ ደግሞ እንሞላለን። የምንሞላው ደግሞ እንዴት ነው የሚለው በጣም ወሳኝ ነው። ለምሳሌ መጽሐፍ ቅዱስ ስናነብ፣ ከእግዚአብሔር ጋር ህብረት ስናደርግ
ጥርሳቸውም ያፏጩ ነበር የሚል ካለ ደግሞ ሐዋርያቶቹ ሲሞሉ እንግዲህ ከሐዋርያቶቹ በላይ በምልአት መንፈስ ቅዱስን የተቀበለ የለም። እንግዲህ በእሳት ነበልባል አምሳል የተገለጠላቸው የተሞሉ እነሱ ናቸው። እንግዲህ እና እንደዚህ አይነት ስሜቶች ወይም ደግሞ እንዲተወራጩ ተራገጡ የሚል ካለ ምናልባት እሱንም ታሳየናለህ። መጀመሪያ ግን በየዕለቱ ነበር ወይ ሲሞሉ የነበረው የሚለው ብትነግረን።
እሺ፣ ጥያቄውን አትደራርቡትና አሪፍ እያወራች ነው። I think ዮሐድ ጥሩ እያወራ ነው። ያው ታሚ መጀመሪያ የተናገረው ነገር ምንድን ነው? መንፈስ ቅዱስ አዎ በየዕለቱ ይሞላል። ምክንያቱም ግዑዝ አይደለም። እኛ የምናመልከው አምላክ ግዑዝ አምላክ አይደለም። ወይም ደግሞ ስንጠራው የማይመጣ፣ ስናወራ የማይሰማን አምላክ አይደለም ያለን። ስናወራው ይሰማናል። ፈቃዳችንን ሰጠን ደግሞ ሁለንተናችንን ስንሰጠው ደግሞ ሙሉ በሙሉ ይጠቀምብናል እና መንፈስ ቅዱስ ሉዓላዊ አምላክ ነው፣ ሕያው አምላክ ነው። በየትኛውም ሰዓት ላይ በእኛ ውስጥ ሆኖ ሊገለጥ ይችላል፣ ሊሰራ ይችላል። ከዛ ውጪ ደግሞ ትክክል ነው። መንፈስ ቅዱስ በሐዋርያቶች ሲገለጥ እናያለን። በሐዋርያቶች በተገለጠበት ሰዓት ላይ ደግሞ የምንመለከተው ነገር ምንድን ነው? ሐዋርያቶቹን አዲስ ቋንቋ ነው ያናገራቸው። እንደ ምላስ I think እንደ እሳት ነበልባል አይነት እንደወረደባቸው ሐዋርያት ስራ ላይ ይናገራል እና ስለዚህ እንደዚህ አይነት ምልክቶችን እናያለን። ስለዚህ መንፈስ ቅዱስ በሚመጣበት ሰዓት ላይ የተለያዩ ምልክቶችን፣ እንደዚህ አይነት ምልክቶችን ሊያሳይ ይችላል። በአዲስ ቋንቋ ሊያናግር ይችላል። እንደዚሁም ደግሞ የተለያዩ ምልክቶችን ሉዓላዊ አምላክ ስለሆነ በእኛ ሊታዩ ይችላሉ ማለት ነው። ሌላው ደግሞ መንፈሳዊ spiritual ነገሮችን በስጋዊ ለመረዳት አንሞክር።
User፣ አሁን እስካሁን እያወራ ያለው ሊሆን ይችላል፣ እንዲህ ሊሆን ይችላል እያልክ ማስረጃ ትጠቅሳለህ በሚል እየጠበቅኩ ነበር እና አሁን እያወራ ያለው ግን ሊሆን ይችላል በሚል ነው። እና ሐዋርያቶቹ መንፈስ ቅዱስ ተሞልቷል አይደለ? ሐዋርያት ስራ ምዕራፍ 2 ላይ user።
ትክክል።
እና ተሯሯጡ፣ ዘለሉ፣ ረገጡ የሚል እናገኛለን።
መሯሯጥና መዝለልን ከምን ጋር ነው የምታገናኘው ነው? አሁን እያንዳንዱ ነገር እኮ መጽሐፍ ቅዱስ ላይ መጠቀስ
ከቅድሙ ቪዲዮ ጋር ልክ ነው እያልክ ስለነበረ እንግዲህ ሐዋርያትን ከሐዋርያት የሚበልጥ መንፈስ ቅዱስ ተቀብለው ከሆነ I don't know ምን እያልከን እንደሆነ አላውቅም። እነሱ ሲሞሉ እንደዚህ አይነት አክሽኖች ወይም ደግሞ የተለየ action አሳይተዋል። መሯሯጥ፣ እንደዚህ አይነት አክሽኖች እንዲህ I don't know አሳይተዋል አይደል? አንገታቸው እንዴት ሲያደርጉ እንደነበር፣ እንዴት ሲዘሉ እንደነበር ሰው ራሱ ይዘዋቸው ማለት ነው አይደል? ሁለት ሰው ይዘዋቸው ራሱ እንዲህ ይወድቁ ነበር። እንዲህ እየዘለሉ፣ እየወደቁ፣ እየተነሱ፣ እየተሯሯጡ ያስቸግሩ ነበር ወይ ሐዋርያቶቹ? ሎት ክብር ይግባቸውና እንደዚህ ሰውን ያስቸግሩ ነበር ወይ? እንዲህ በማስቸገር ነበር ወይ ሰው ራሱ የተቀበላቸው? ቪዲዮን ስናየው እንደዛ ስለሆነ።
ጥሩ። እዚህ ጋር እሺ 30 ሰከንድ ብቻ ስጠኝ። ምክንያቱም ትምህርታዊ ነገሮቹ ሲሆኑ ወይም ደግሞ አስተምህሮቹ ሲሆኑ ቀጥታ ከመጽሐፍ ቅዱስ ጋር አገናኝተን እዚህ ምዕራፍ ላይ እዚህ ላይ እንደዚህ እንደዚህ ይላል፣ ስለዚህ ስህተት ነው ልንል እንችላለን። ነገር ግን ልምምዶች ላይ ስንመጣ ግን በጣም ጥንቃቄ ይፈልጋል። ልንመረምራቸው የሚገባው ከልምምዶቹ በኋላ ያለው ፍሬ ምንድን ነው የሚለው ነው። ከልምምዱ በኋላ ያለው ፍሬ ወደ ክርስቶስ የሚያቀርብ ወይም መንፈሳዊ ሕይወትን ክርስቶስን ወደ መምሰል የሚያስኬድ ከሆነ ያ ትክክለኛ መንፈስ ነው። ካልሆነ ደግሞ bad spirit መሆኑን የምናውቀው ደግሞ እነዛ ሰዎች እንደዛ አይነት ሁኔታ ውስጥ ከሆኑ በኋላ ፍሬያቸው ክርስቶስን ወደ መምሰል የማያድግ ከሆነ፣ ወደ ኃጢአትና ወደ እርኩሰት የሚሄዱ ከሆነ ያኛው ትክክለኛ መንፈስ አይደለም ማለት ነው። ስለዚህ ልምምዶችን ከዚህ አንጻር
ስለዚህ ልምምድ ነው እንጂ መጽሐፍ ቅዱሳዊ መረጃ የለውም። ዝም ብለን እየተለማመድን ነው የምናመጣው ይሄንን ነው እያልክ ያለው። ከመጽሐፍ ቅዱስ ሳይሆን በልምምድ ነው ያመጣ ነው ነው የምትለው።
እየተለማመድን ሳይሆን መንፈስ ቅዱስ በእኛ ላይ በሰዎች ላይ በሚወርድበት ሰዓት ላይ የፈለገውን ነገር ሊያደርግ ይችላል።
ሐዋርያቶቹ ላይ ወርዷል። ከጊዜ በኋላ ነው እንደዚህ አይነት ልምምዶች ያመጣው መንፈስ ቅዱስ እያልከኝ ነው። በሐዋርያቶቹ ላይ አላሳየም።
ሐዋርያቶች ላይ የፈለገው በሐዋርያቶች ላይ መንፈስ ቅዱስ ወርዶ የፈለገውን አድርጓል። አሁንም መንፈስ ቅዱስ ወርዶ የፈለገውን ማድረግ ይችላል።
እንግዲህ ለሐዋርያቶቹ ሐዋርያቶቹ ላይ ያላየነው action አሁን ላይ መጥቶ ካሳየ ይሄ bad spirit እና ሌላ መንፈስ መሆኑን ነው የምናውቀው አይደል?
Control ልታደርገው አትችልም ማለት
ሌላ ልምምድ ስለሆነ ማለት እኮ ፍሬውም አየነው እኮ፣ ሐዋርያቶቹ አልተንቀጠቀጡም፣ አልተሯሯጡም፣ አልተራገጡም።
Bad spirit መሆኑን በፍሬው ነው። አይደለም። ፍሬ ማለት ህይወት ነው። ያ የወረደባቸው ተሜ ያሳየን ቪዲዮ
ህይወት እኮ ከመሯሯጥና ከመራገጣችሁ ህይወት አይደለም? ህይወት አይደለም?
ዮሐድ በጣም አሪፍ እያወራኸኝ ነው ያለኸው።
ይሄ
አሁን እየተደማመጥ ነው።
እኮ እኔም አንተም ጥሩ አድርገህ ብትመልስልኝ ደግሞ አሪፍ ነው። User አሁን የምጠይቅህን እየመለስክ ብትሄድ አሪፍ ነው።
እሺ።
አሁን መንፈስ ቅዱስ ለሐዋርያቶቹ በምልአት መጥቷል። አልተራገጡም፣ አልተጋጋጡም እና ደግሞ አልተወራጩም። ሐዋርያቶቹ ላይ ያላየነውን spirit ነው መጥቶ እኛ ጋር መጥቷል ብለው ደግሞ መራገጥና መሯሯጥ፣ ከዛ ደግሞ ራሳቸውን መሳት እና ደግሞ መንፈራገጥ፣ ጥርስ ማፏጨት፣ እንደዚህ አይነት ነገሮች በመጽሐፍ ቅዱስ የምናውቃቸው አጋንንት ያሉባቸው ሰዎች፣ okay፣ አጋንንት ያላቸው ሰዎች እንደዚህ አይነት ምልክቶች ታዩባቸው የሚል እንመለከታለን። እንደውም ሐዋርያቶቹ ሊያወጡት ሞክረው ግን ያልቻሉት አንድ spirit ምንድነው? በሌሊት ወደዛ የሚጥለው፣ የሆነ ሰዓት መንፈሱ እየተነሳ የሚያጋጨው ወደዚህ የሚጥለው እንደዚህ አይነት መንፈስ ምን ተብሎ ነው የተገለጸው መጽሐፍ ቅዱስ ላይ? እርኩስ መንፈስ እና መውጣት የሚያስፈልገው፣ በጾም በጸሎት መውጣት የሚያስፈልገው መንፈስ ብለው ነው የምናውቀው ማለት ነው። አሁን እነዚህ ግን ራሳቸውን አያውቁም፣ ይነቀንቃሉ፣ ይዘላሉ፣ ጠረጴዛ ለጠረጴዛ ያሯሩጣቸዋል፣ ግንድ ለግንድ፣ ግድግዳ ለግድግዳ እንደዚህ እንዲጋጋጡ የሚያደርጋቸው spirit ከዛ spirit demonic spirit ስላለመሆኑ what is our evidence ነው።
እሺ፣ እኔም የተወሰነ ላብራራለህ። Evidence ኡ አሁንም ደግሞ አለው። እነዛ ሰዎች ይሄ በጣም አጋናኸዋል መጋጋጡ ምናምን። ለነገር ግን ተሜ ያሳየን ቪዲዮ ላይ እንዳለው አንድ ሰው መንፈስ ቅዱስ በሚወርድበት ሰዓት ላይ ወይም ደግሞ መንፈስ ቅዱስን በሚቀበልበት ሰዓት ላይ ያ ቅዱሱን መንፈስ ሰውነቱ ይሄ body ያችን control ማድረግ ሲያቅተው የሚያሳየው action መጥፎ ነው ወይም ደግሞ bad spirit ነው ወይም ደግሞ ትክክለኛ spirit ነው ብለን የምንለየው አሁንም እነግራችኋለሁ በፍሬው ነው። ፍሬ ማለት ህይወት ነው። አንድ ሰው ያንን ነገር ካደረገ በኋላ ተሜ ያሳየን ቪዲዮ ላይ ያለችው ልጅ ያ ነገር ከሆነባት በኋላ ስትወጣ የእግዚአብሔር ፍቅር ነው ውስጧ ላይ ያለው፣ ክርስቶስ ኢየሱስ ያስተማራቸውን የህይወት ፍሬዎች ነው የምተገብረው የሚለውን ማየት ያስፈልጋል። እንደዛ ከሆነ that's በጣም ትክክለኛ spirit ነው፣ መንፈስ ቅዱስ ነው። ነገር ግን ከወጣች በኋላ ወይም ደግሞ any ሰው እንደዚህ አይነት ልምምዶችን ከተለማመደ በኋላ የሚያሳየው ፍሬ ጥላቻ፣ ምቀኝነት ወይም ደግሞ የክርስቶስ ያልሆኑ ባህሪያትን፣ ዝሙትን ከሆነ ያ ሰው የሚያደርገው that's bad spirit፣ አለቀ። ስለዚህ ያንን ሰው የምንመዝነው በሚያደርገው ያ ተራ በሆነው በሚያደርገው እንቅስቃሴ ሳይሆን ከዛ በኋላ ባለው ህይወቱ ነው የምንመዝነው። ትምህርት ሲሆን በመጽሐፍ ቅዱስ እንመዝነዋለን።
እንትን ነኝ፣ ሰይጣን ነኝ ምናምን ምናምን ብሎ አይደለም የሚገለጠው። Okay፣ መልካም መስሎ፣ የብርሃን መልአክ መስሎ፣ ከዛ ጥሩ እያሰራህ እየመሰለ ነው ይዘው የሚጠፋ። እሺ፣ እንደዛ ነው የሚያጠፋ። ምናልባት አንዴ ተሙዬ ቪዲዮውን ክፈትና ይሄ አሩቲ ምናምን የሚለው አጋነንከው ስላለኝ እሱ እንዴት ጣራ እንደሚወጣና ምናምን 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 እሱን አንዴ እንየውና አጋነንከው ስላለኝ እንደውም እኔ ቀስ አድርጌ ለስለስ አድርጌ ነበር የገለጥኩት። እሱ ቪዲዮ ምናልባት ካለ ወይም ደግሞ ከሌለ እኔ እንትን ያኛው ስልክ
እሱን ራስ አሳየ። እሱን ይሄ ያውኑ አለኝ። በነገራችን ላይ ለምን ወጣ ዮሐድ? አንድ ጥያቄም አለኝ። መጽሐፍ ቅዱስ ብቻ ብለው የሚያምኑ በልምምድ እንዴት ሊያምኑ ቻሉ? መጽሐፍ ቅዱስ ጥቅስ የሌለበት ሰዎች ገብተዋል። መጽሐፍ ቅዱስ ብቻ ብለው ነው የሚያምኑት።
በየዕለቱ ሙላኝ ልቤንም ለውጠኸው በኢየሱስ የነበረውን ሀሳብ እኔም ደግሞ ሙላ። በትላንቱ ሙላት
ሲሞላ ይጥልሃል፣ ነዳጅ እንዳጣ መኪና ማለት ነው። እና ያ ነው የዋድዬ ቀጥል። አሩቲቱን ቡሩ ምና የሚለው እሱ ነገር የለኝም። የሚገርም ነገር ከምን ላይ ላውርደው፣ ከምን ላይ search ላርገው? የዋድዬ ኮርኒስ ለኮርኒስም ይሄደዋል።
አዎ፣ እሱን
አውቀዋለሁ፣ አይቼዋለሁ ቪዲዮውን። ስለዚህ ችግር የለውም።
ጡጣ ጫ ጫ ጫ ሪቲ ቡራ ቡጫላ ምናምን እያለ ኮርኒስ ለኮርኒስ የሚያሯሩጠው የጦጣ መንፈስ ያለበት ልጅ ማለት ነው። አወቀው ነብይ መለሰ።
አዎ፣ አልቀበለውም። እሱን ልምምዳውን እሺ
እሱ አሁን በምን እሱ ቆይ ቆይ፣ እሱ Holy Spirit ነው ወይስ አይደለም?
Holy Spirit ነው ብዬ አላምንም።
Okay, just ስሙ Holy Spirit ነው ብዬ አላምንም። በጣም ጥሩ። ማን ነበረ ያን spirit የሰጠው? ከማን ነበረ የተቀበለው?
እሱን ሰውየውን ማግኘትና የሰውየውን spirit የምትመረምረው አንተ ባለ መንፈስ ነው እንጂ እዚህ ጋር
ከማን የተቀበለው ነው ያልኩ። ከማን የተቀበለው?
እሱን ነገርኩ እኮ ዮሐድ፣ ሰውየው ሲመጣ ከምንድን ነው የተቀበለው የሚለውን ከብዙ አንጻር ነው የምትመለከተው።
ቪዲዮን አይቼዋለሁ ስላልከኝ ነው። ቪዲዮን አይቼዋለሁ ብለኸኛል። ስለዚህ ቪዲዮን ካየኸው ከማን ነበረ?
ሊሆን ይችላል። ለምሳሌ
ማን?
ከስጋው no፣ ከስጋው በስሜታዊነት ተነሳስቶ ሊሆን ይችላል። ለምሳሌ
Okay፣ እዛ አይደለም የተቀበለው መንፈሱ።
No, መንፈስ አለ፣ bad spirit አለ፣ good spirit አለ፣ መንፈስ ቅዱስ አለ፣ የሰይጣን መንፈስ አለ።
ቆይ ቆይ፣ የዛኔ ልሳን የተናገረው ከማን ተቀብሎ ነው ነበር ያልኩህ እኮ።
ከስጋው ሊሆን ይችላል። ከመንፈስ ከየትኛው መንፈስ ሳይሆን በስጋው
ስጋዊ ልሳን አለ ማለት ነው።
ሊሆን ይችላል።
ማን? ቆይ፣ እንደዚህ አይነት ልሳን ሆኖ
ከስጋው no ከስጋው በስሜታዊነት
ማን የገባ? Okay፣ ስለዚህ ከስጋ የሚመጣ ልሳን አለ ማለት ነው።
ግን ለምሳሌ አሁን የሆነ ነገር ዝም ብዬ እዚህ ጋር ቃላት ቀጣጥዬ የሆነ ነገሮችን ብናገር ያ ከስጋ ነው ሊሆን የሚችለው።
Okay፣ ስለዚህ ሌሎቹ ከስጋ ቀጣጥለው እየተናገሩ እንዳልሆነ በምንድነው መለያው ማለት ነው?
አንደኛ ስለ ልሳን ከመጣን እዚህ ጋር ያኛውን ጨርሰን ሌላ ነገር ውስጥ ከገባን ልሳን
ስለ ልሳን ነው፣ እዛው እኮ ነው እያወራን ያለ ነው። ሁሉም ፊደላት ቀጣጥሎ ነው የሚያወራው። ስለዚህ አንተ ምንድነው ፊደል ቀጣጥሎ ከስጋ አወራ እንጂ Holy Spirit አይደለም አልከኝ። By the way ቆይ እየፈለግኩት ነው፣ እሱን በደንብ ማየት ስላለብን ማለት ነው። By the way ፓስተሩ የሚናገረው ነገር አለ። ፓስተሩ ራሱ የሚናገረው ማለት ነው። ስሙን ይቆይና አሁን የተቀበለው spirit Holy Spirit አይደለም፣ ወይም ደግሞ ከስጋው ከራሱ ያመጣው ዝም ብሎ ቋንቋ እንጂ ልሳን አይደለም ነው ሀሳብህ።
ሀሳቤ ያንን ለማየት ሲጀመር ልሳን በአደባባይ ከተነገረ ግዴታ መተርጎም አለበት። እንደ መጽሐፍ ቅዱስ ያ ልሳን ካልተተረጎመ በፍጹም በሰዎች ፊት በአደባባይ ከረብሻ ውጭ ምንም ሊፈጥረው አይችልም። ልሳን አለ፣ ግን ልሳን በጉባኤ ከተነገረ ግዴታ እዛ ጉባኤ ውስጥ የመተርጎም ጸጋ ያለው ሰው ያስፈልጋል። ያንን የተነገረውን ልሳን ሲተረጉመው ህዝቡ ይጽናናል ወይም ደግሞ ይታነጻል። ነገር ግን ያ ሰው የሚተረጉም ሰው ከሌለ ልሳኑን መናገር ያለበት በውስጡ ለራሱ ብቻ ነው። ለራሱ ከእግዚአብሔር ጋር ሊያወራበት ይችላል እንጂ በአደባባይ መናገር የለበትም። እዛ ጋር የተናገረ ሰውዬ ስለ ግለሰቡ ከሆነ ደግሞ እየጠየከኝ ያለው ያንን ልሳን ከተናገረ በኋላ ሰዎች ቢተረጉሙት ትርጉም ቢኖረው ምናልባት ትክክል ሊሆን ይችል ነበር። ነገር ግን already ተናግሮ በአደባባይ ስለወጣ አሁን ባለኝ ሁኔታ ግን ያ ልሳን ከስጋው ሊናገር ይችላል ወይም ደግሞ ከመንፈስ ቅዱስ ሊናገር ይችላል። አንድ ሰው ልሳን ከሰይጣንም ይመጣል። በነገራችን ላይ ሶስት ነው። ስለዚህ ያንን ደግሞ የምንለየው እንደተናገርኩት መተርጎም አለበት። ካልተተረጎሙ በምንም
አሁን brother፣ አሁን እኮ ምን ወደ ማለት ገባ። አሁን የዛኔ የነበረው spirit ከ Holy Spirit አለመሆኑ በምን አወክ ነው ጥያቄ። Holy Spirit አይደለም ብለኸኛል አይደለ? ከመንፈስ ቅዱስ አይደለም ብለኸኛል።
አይደለም ሳይሆን ስላልተተረጎመ ከየትኛው spirit መሆኑን እርግጠኛ ሆኜ ልነግርህ አልችልም።
እንዴ ቅድም ከ Holy Spirit ብዬ አላምንም ብለኸኝ ነበር። አሁን ደግሞ አላቅም አልክ።
ልምምዱ ጣራ ላይ የወጣበትን ምናምን ልምምዱን ነው እንጂ ከመንፈስ ቅዱስ አይደለም ያልኩት። ልሳኑ ሊሆንም ይችላል ላይሆንም
ልሳኑ ከመንፈስ ቅዱስ ነው።
ሊሆንም ይችላል ላይሆንም ይችላል።
ሊሆንም ይችላል ላይሆንም ይችላል። ቀጥሎ ያደረገው ግን እሱን ከተናገረ በኋላ ተሙ አንድ ደቂቃ ብቻ፣ ልወጣ ስለሆነ፣ ቅዳሴ ምናምንም እየደረሰ ስለሆነ ልወጣ ስለሆነ ትቀጥላላችሁ። አሁን ያ ሰው ያንን ተናገረ፣ እየሮጠ ጣራ ለጣራ ተሯሯጠ ማለት ነው። ስለዚህ በአንዴ መንፈስ ቅዱስም እርኩስ መንፈስም ሰውየው ላይ ሊሰሩ ይችላሉ ነው እያልከን ያለው በፕሮቴስታንት አስተምህሮ?
በጭራሽ።
ስለዚህ ያ ሰውዬ ያደረገው ከዛ በኋላ ጣራ ለጣራ መሯሯጡ እኔ አልቀበለውም አልክ። እዛ የተናገረው ልሳን
ሊሆን ይችላል።
ምኑ መሯሯጡ ነው?
አዎ፣ የሰው ልጅ ስሜት የሚባለው ነገር አለ። የሆነ ነገር ሲፈጠርልህ በስሜት ተነሳስቶ ያንን ነገር ሊያደርግ ይችላል።
Okay፣ መንፈስ ቅዱስ እያለው ስጋዊ ምኞቱ አሸንፎ ማለት ነው ጣራ ለጣራ እንዲዘል።
ስጋዊ ምኞት የሚለውን ቃል የምንጠቀመው ለኃጢአት ነው እንጂ እንደዚህ አይነት spiritual ተጽዕኖ ለማያመጣ
ስሜቱ አልክ እኮ፣ ስጋዊ ስሜቱ አልክ እኮ፣ ስሜቱ በለጠበት ከመንፈስ ቅዱስ አይደለ እያልከን ያለው?
ሊበልጥበት ይችላል። በዛ ሰዓት ላይ ሰውየው እኮ የለም እዚህ ጋር።
ስለዚህ Holy Spirit ልሳን አናግሮት ግን አልቻለም። Okay፣ Spirit ኡ ልሳን አናግሮት ሲያበቃ ግን ስጋዊ ምኞቱ Holy Spirit ኡን አሸነፈውና ጣራ ለጣራ ዘለለ። እንደዛ ነው።
ልሳን አናገረውም አላልኩም። ሰውየው እዚህ ጋር ቢኖር ከምን አንጻር እንደሆነ
ያው ሊሆን ይችላል አልከን እኮ brother። ሊሆን ይችላል ትላለህ፣ ላይሆን ይችላል ትላለህ።
እኮ እሱ የምናውቀው ሰውየው በአካል ሲኖር ነዋ።
አንተ ራስህ መለያውን አታውቀውም አይደለ? ስለዚህ መንፈስ ቅዱስ ይስራበት አይስራበት አንተ አታውቅም ማለት ነው። መለያ የለህም፣ መመዘኛ የለህም።
አለኝ እኮ፣ ልሳን ከመንፈስ ቅዱስ መሆኑን የምመዝነው አንደኛ በዛው ቦታ ላይ ልሳኑ መተርጎም አለበት።
ምንድን ነው መለያ?
አሁን እዛ ጉባኤ ላይ ያ ልሳን ተተርጉሞ ይሁን አይሁን አናውቅም።
ስለዚህ አልተተረጎመም፣ አልተተረጎመም።
በቪዲዮ
ቆይ፣ አልተተረጎመም፣
አስጨርሰ፣ አንተ እያወራ እያስጨረስኩ አንተ
አልተተረጎመም፣ አልተተረጎመም።
ቪዲዮ አይደል ያየ ነው?
አዎ ተተርጉሟል።
ያልተቀረጸ ቪዲዮ ቢኖርስ?
አሳየን። አንተ ያልተቀረጸ ካለ አሳየን። አንተ እንግዲህ ታሳየናለህ። በአደባባይ የተለቀቀ ቪዲዮ ነው እንግዲህ። አይ ትርጉሙ second season ላይ እናሳየዋለን ብለህ ከሆነ አንተ አሳየን እንግዲህ።
ትክክል ነው እያልኩ አይደለም። ይዋድ እዚህ ጋር በቅንነት እንድትረዳው
አንተ ሰውዬ በእናትህ አታዝግ። ትክክል ነው አይደለም ትላለህ፣ ትክክል ነው ትላለህ። ምንድን ነው ሀሳብ አንተ ራሱ?
ጉባኤው ላይ ስላልነበርኩ ነዋ እንደዚህ እኮ ምልህ።
ጉባኤ ላይ አልነበርክም። ስለዚህ ልሳኑ ልክ ነው ወይስ አይደለም? ካየኸው ቪዲዮ ተነስተህ።
ስላልተተረጎመ ልክ ነው ልክም ነው አልልህም። ጉባኤ ያለው ሰው ነው ያንን ነገር እርግጠኛውን ነው መናገር የሚችለው።
ስለዚህ ከመንፈስ ቅዱስ ሊሆን ይችላል፣ ሊሆን ይችላል።
ከተተረጎመና ትክክለኛ ትርጉም ከሆነ ከመንፈስ ቅዱስ ሊሆን ይችላል።
ሊሆን ይችላል ወይስ አይችልም? ከተተረጎመ አትበል። ሊሆን ይችላል አይችልም?
ሊሆን ይችላል ከተተረጎመ።
ሊሆን ይችላል። በጣም ጥሩ። ለምንድን ነው ጣራ ለጣራ ሲዘል የነበረው?
I don't think ሰውየውን ጠይቀው እሱን ዮሐድ ግን
አንተ አይደለ እንዴ ከመንፈስ ቅዱስ ሊሆን ይችላል ያልከው?
ዮሐድዬ፣ ዮሐድ ዮሐድ በጣም ውሸት ሲደጋገም፣ ቆይ ይቅርታ ትቀጥላለህ።
እሺ በቃ ተሙ ቀጥሉ እናንተ።
ቆይ፣ በጣም ውሸት ሲደጋገም እውነት ስለሚመስል
የቅዳሴ ሰዓት ስለደረሰ እኔ ልውጣ።
እኮ ህዝቡንም እለቃቸዋለሁ፣ አብረን እንለቃቸዋለን።
ተሙ።
ትወያያለህ። እንትን ከጨረስክ በኋላ እንዘጋዋለን። እኛም ወደ ቅዳሴ ነው የሚካሄደው። ህዝቡንም አልይዝም እኔ። በጣም ውሸት እየደጋገምክ ስለነበር ነው user ከተተረጎመ ከተተረጎመ ትላለህ እና ልሳን ሲናገሩ ሲተረጉሙ የነበረበት ማስረጃ አለ። ማን ነው የተረጎመው? ሲተረጎም የነበረበትን አንድ ማስረጃ አሳይና እውነትን ፕሮቴስታንቶች የሚናገሩትን ልሳን እየተረጎሙ እውነተኛው ይሄ ነው፣ ማይተረጎመው ሐሰት ነው እያለ እንድንቀበል አንድ ማስረጃ ስጠን። የተተረጎመ ማስረጃ ካለ፣ ካልሆነ ግን ውሸት ነው፣ ከአጋንንት ነው ማለት ነው።
እሺ ተሜ፣ thank you። መጀመሪያ ፍቅርን፣ ትህትናን፣ የአነጋገር እንትንን ከነ ዮሐድ ብትማር ጥሩ ነው።
እሺ፣ አመሰግናለሁ።
በማስረጃ ዙሪያ ግን በማስረጃ ዙሪያ ከሄድክ ግን ማስረጃ ልሰጥህ የምችለው ለምሳሌ እኔ በአካል በጣም ብዙ ጊዜ ጉባኤ ላይ ተገኝቼ ጉባኤው ልሳን
ወደ መልሱ።
እኔ user ይቅርታ አድርግልኝና የሆነ የማይጨበጥ ወሬ ታወራለህ ከይቅርታ ጋር።
የተናገረው ሰው እዛው ሲተረጎምና ሲሆን አይቻለሁ።
አሁን የሆነ ጉባኤ ላይ ሄጄ እንዴት ነው የምናምነህ አንተ? አሁን የሆነ ጉባኤ ላይ ሄጄ እዚህ በቪዲዮ
ጠየቀኝ ጥያቄ እኮ ማስረጃ፣ ተጨባጭ ማስረጃ ለማቅረብ የሚመች አይደለም።
ስለዚህ ቪዲዮ ላይ ያሉ አንዴ ስማኝ user፣ ቪዲዮ ላይ ያሉ ሁሉም የሀሰት ልሳኖች ማለት የሀሰት ልሳኖች ናቸው ማለት ነው። እኔ በጣም ብዙ ቪዲዮዎች አሳያ በጣም ሁሉም ቪዲዮ ተተርጉሞ አያውቅም። Okay፣ ሁሉም ቪዲዮ ላይ የምናያቸው ልሳኖች የውሸት ልሳኖች ናቸው ማለት ነው።
ካልተተረጎመ አንደኛ መናገር አልነበረበትም። ስለዚህ ስህተት ነው። ልሳኑ ሳይሆን ስህተት ቦታው ስህተት
የሐሰት ነው ወይስ አይደለም? ሁሉም ስህተት ነው ማለት ነው። አንድ የተተረጎመ አታሳየንም። ያው ሄሉ ታሳየናለች። ክፈችው ሄሉ።
ልጅ በ ዳዳዳዳዳዳ ኛኛኛኛኛኛኛ ብለች ብትል it's not tongue፣ ልሳን አይደለም፣ babbling።
Okay፣ ይህ ሁሉ የቃላት ጋጋታ ተተርጉሞ አያውቅም እና ስለዚህ እነዚህ ሀሰት መሆናቸው ማወቅ እንችላለን ማለት ነው አይደል?
አጭር ቪዲዮ አሳይተኸኝ ሁሉንም ስህተት ናቸው ብዬ
በቃ user አንድ ጊዜ mute አድርግልኝ።
ሁሉም አምጣና
Mute አድርግ user። Mute ያርግ የዋድዬ። ቅዳሴ ሰዓት ልጆቹን እንዳንይዛቸው ወደ ቅዳሴ የምትሄዱ የዋድ።
አዎ፣ አንድ ነገር እንናገርና እንጨርስ። አሁን user
እሺ ጠቅላላ አድርገውና
Yeah፣ user አሁን ምንድን ነው የሚለው? ካልተተረጎመ ውሸት ነው ወይም ደግሞ ስህተት መሆኑ ማወቅ እንችላለናል። አሁን ይሄ ሁሉ by the way መጋጋጥ ሐዋርያትም በሐዋርያት ከሐዋርያት በኋላ የመጡ ክርስቲያኖችም ተግብረውት ፈጽመውት የሚያውቁ ስላልሆነ ነው። በ1901 እስከ 05 ያለው የተፈበረከ ትምህርት ስለሆነ ብቻ ነው። ይሄ ልሳንም እንዲህ የመንፈስ ቅዱስ በመንፈስ ቅዱስ መሞላት የሚለውን ትምህርት ከዛም በኋላ የመጣ ትምህርት ስለሆነ prove ሊደረግ አይችልም በመጽሐፍ ቅዱስ። ታዲያ ምንድን ነው user እንደተናገረው ልምምድ ብቻ ነው፣ ልምምድ ነው። ከሆነ ሰዓት በኋላ ሰዎች ያመጡት ትምህርት በእርኩሳን መናፍስት እገዛ የመጣ ትምህርት መሆኑ የምታውቀው ከሆነ ጊዜ በኋላ የመጣ ነው፣ ልምምድ ነው ብለው ነው ራሳቸው ራሱ የሚናገሩት ማለት። User ምን አለ? ካልተተረጎመ of course ከዛ መሆኑ ወይም ደግሞ ትክክለኛ አለመሆኑ ማወቅ እንችላለናል። ሁሉም ቪዲዮ ተመልከቱ። አንድ ቀን ሲተረጉሙ ታይቶም ተሰምቶም አይታወቅም። ሁሉም በገዛ ዝም ብሎ ቃላትን እየገጣጠመ ታታታታ ምናምን ምናምን እያለ ይናገራል። ማንም ተርጉሞት አያውቅም። ይወድቃል፣ ይነሳል፣ ይፈርጣል፣ ይዘላል፣ ግድግዳ ለግድግዳ በቃ እንዲህ ነው ህይወቱ ማለት ነው። ከዚህ spirit ኡ ራሱ bad spirit ወይም ደግሞ ከመንፈስ ቅዱስ አለመሆኑ ማወቅ መረዳት እንችላለን ለማለት ነው። እግዚአብሔር ይስጥልን ሰሙዬ። በቃ መልካም ቀን። በኋላ ላይ እንገባለን።
ሰውን አለያዘው በኋላ ላይ በዚሁ ርዕስ ከቅዳሴ በኋላ 11 ሰዓት ላይ እከፍታለሁ። ያኔ መታችሁ መወያየት እንችላለን። ከ11 ሰዓት እስከ 2 ሰዓት አመሻለሁ። አሜን አሜን። ይወደኛል፣ user ይወደኛል፣ ጌታ ይወደኛል፣ አንተንም ይወዳል። ወደ ቅዳሴ ሰው መሄድ ስላለበት ነው፣ ማንንም መያዝ ስለሌለብኝ ነው። አመሰግናለሁ። ሰላም ዋሉ።